በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችንና እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትና እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን የምንማማረውንም መንፈሳዊ ትምህርት በልቦናችን ጽላት ላይ እንድትጽፍልን በአእምሯችን ላይ እንድትቀርጽልን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ ኦርቶዶክሳውያን ወንድሞቼ በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞቼ እንኳን ለጻድቁ አባታችን ለአቡነ ኤዎስጣቴዎስ፣ ለጻድቁ አባታችን ለአቡነ ሰላማ ከሳቴ ብርሃን እንደዚሁም ለእናታችን ለቅድስት ጸበለ ማርያም በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የጻድቁ አባታችን የአቡነ ሰላማ ከሳቴ ብርሃን ረድኤትና በረከት የጻድቁ አባታችን የአቡነ ኤዎስጣቴዎስ የእናታችን የቅድስት ጸበለ ማርያም በዛሬቱ ቀንም ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞቼ እንደ እግዚአብሔር መልካም ፈቃድ የዛሬውን የዕለተ አርብ የስንክሳር ትምህርታችንን ጀምረናል። አሁን ቀጥታ የምንሄደው ስንክሳሩን ወደ ማዳመጥ ይሆናል። የምናነበው የምናዳምጠው ስንክሳር የነገውን ይሆናል ማለት ነው። የታኅሳስ 19ን ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 19 በዚች ቀን የመላእክት አለቃ የመልአኩ የቅዱስ ገብርኤል የበዓሉ መታሰቢያ ነው። እርሱም በባቢሎን አገር ከነደደ እሳት ውስጥ በጨመሯቸው ጊዜ አናንያን፣ አዛርያን፣ ሚሳኤልን ያዳናቸው ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በአማላጅነቱ ይማረን ለዘላለሙ አሜን። ሰላም እብልኪያከ ክቡረ ለስመ ዚአከ ገብርኤል እንዘ አነሥእ መዝሙረ እግዚአብሔር መንበሮ ሰማየ ሰማያት ዘገብረ ይትመሰል በአርአያከ አመ ጊዜ ሐወጸ ምድረ እምነ መላእክት ኩሉ ስነከ አፍቀረ። በዚችም ቀን ከካህናት ወገን የሆነ የሀገረ ቡርልስ ኤጲስቆጶስ ቅዱስ አባት አባ ዮሐንስ አረፈ። የዚህም ቅዱስ ወላጆቹ የከበሩ ናቸው። እነርሱም ከገንዘባቸው ለድሆችና ለችግረኞች ይሰጡ ነበር። ወላጆቹም ባረፉ ጊዜ የተውለትን ገንዘብ ወስዶ ቤተ ክርስቲያን ሰራ። ዳግመኛም የእንግዳ ቤት ሰራ። በውስጡም መጻተኞችንና በሽተኞችን ሰብስቦ የሚያገለግላቸው ሆነ። የሚሹትንም ሁሉ ያቀርብላቸዋል። በዚያም ወራት ወደ እርሱ አንድ መነኩሴ መጣ። የምንኩስናንም ሥራ አመሰገነለት፣ ክብሩንም ገለጠለት። ያ መነኩሴም ከሄደ በኋላ ገንዘቡን ሁሉ ለድሆች ሰጥቶ አባ ዳንኤል ለአስቄጥስ ገዳም አበምኔት ሆኖ በነበረበት ወራት ወደ አስቄጥስ ሂዶ በአባ ዳንኤል ዘንድ መነኮሰ። በዋሻ ውስጥም ብቻውን ሆኖ ታላቅ ተጋድሎን ተጋደለ። ስለ መልካም ተጋድሎም ሰይጣናት ቀኑበት። ብዙ ዘመንም ታሞ ከኖረ በኋላ በደዌ መቅሰፍት ቀሰፉት። ከዚህም በኋላ ክብር ይግባውና ጌታችን ኢየሱስ ክርስቶስ ፈወሰውና ኃይለኛ ጽኑ አደረገው። በእግዚአብሔርም ፈቃድ ቡርልስ በሚባል አገር ላይ ኤጲስቆጶስነት ተሾመ። በዘመኑም በሀገሮች ውስጥ ብዙ ኑፋቄ ነበረ። እርሱም እንክርዳዱን ከስንዴ መካከል ይነቅል ዘንድ ብዙ ድካምን ደከመ። ከላይኛው ግብፅ የሆነ አንድ ሰው ነበረ፣ ብዙ ነገርንም ይቀባጥር ነበር። የመላእክት አለቃ ሚካኤል ምስጢር ይገልጥልኛል በማለት እርሱ ብዙ ሰዎችን አሳታቸው። ይህንንም ባወቀ ጊዜ ይዘው ይገርፉ ዘንድ አዘዘ። ስህተቱንም አመነ፣ ከሀገርም አሳደዱት። ነቢይ ዕንባቆም ይታየኛል፣ ብዙ ምስጢራትንም ይገልጥልኛል የሚል ሌላ ሰው ነበረ። ብዙዎችም ተከተሉት። እርሱንም አሳደደው፣ ትምህርቱንም አጠፋ፣ መጽሐፍቱንም ቀደደ። የሳቱትንም ወደ ቀናች ሃይማኖት መለሳቸው። ይህ አባ ዮሐንስም መሥዋዕትን ለማሳረግ በሚቀድስ ጊዜ ፊቱ እሳት ይሆናል፣ ሥጋውም ከእሳት ማንደጃ ውስጥ እንደወጣ ይሆናል። እንባውም እንደ ዝናብ ይዘንባል። የመላእክትን ሰራዊት በመሠዊያው ዙሪያ በግልጥ ያያቸዋልና። ህብስቱ በሚፈተት ጊዜ ሦስቱን የመፈተቻ ምስጋናዎች አንብቦ ጽዋውን ሲባርከው እንደ ፍም የጋለ ሆኖ ጽዋውን ያገኘዋል። ከዚህም በኋላ በዘመኑ በቀን ከበሉ በኋላ በአንድ ቀን ሁለተኛ የሚቆርቡ ክፉዎች ሰዎች ተነሱ። አስተማራቸው፣ ገሰጻቸውም፣ ግን አልተመለሱም። ዳግመኛም አወገዛቸው፣ ባልተመለሱም ጊዜ ስለ እሳቸው ጌታን ለመነው። እሳትም ከሰማይ ወርዶ አለቃቸውን አቃጠለው። የቀሩትም ይህን አይተው እጅግ ፈሩ፣ ተጸጽተውም ወደ ቀናች ሃይማኖት ተመለሱ። ከዚህም በኋላ ከዚህ ከኃላፊው ዓለም እግዚአብሔር ሊያሳርፈው በወደደ ጊዜ ቅዱሳን አባ እንጦንስንና አባ መቃርስን ወደ እርሱ ላካቸው። እነርሱም እረፍቱ እንደደረሰ አስረዱት። ሕዝቡንም ሰብስቦ ሕግና ሥርዓትን እንዲጠብቁ እርስ በእርሳቸው ይፋቀሩ ዘንድ በቀናች ሃይማኖትም እንዲጸኑ አዘዛቸው። ከዚህም በኋላ በመኝታው ላይ ጋደም ብሎ ነፍሱን በእግዚአብሔር እጅ ሰጠ። ለእግዚአብሔርም ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዮሐንስ እንተ ጻመወ ፈድፋደ ከመ ይምላ ነጋ እማእከለ ስርናይ ክርዳደ ዝንቱ ካህን ተመሊኦ ረአደ በጊዜ ቅዳሴ እንዘ ያማአትብ እደ በአምሳለ እሳት ይረክቦ ለጽዋ ንዱደ። ታኅሳስ 19 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ የራማው ልዑል የሁላችን ጠባቂ ሊቀ መላእክት ቅዱስ ገብርኤል፣ ሁለተኛ ቅዱስ ዮሐንስ ዘቡርልስ፣ ሶስተኛ አቡነ ስነ ኢየሱስ ጻድቅ። ወርኃዊ የቅዱሳን በዓላት፣ አንደኛ ቅዱስ ኤስድሮስ ሰማዕት፣ ሁለተኛ አቡነ አብየ እግዚእ ጻድቅ፣ ሶስተኛ አቡነ ዮሴፍ ብርሃነ ዓለም፣ አራተኛ ቅዱስ ይምርሃነ ክርስቶስ። እኔም ገና ስናገርና ስጸልይ በኃጢአቴና በሕዝቤም በእስራኤል ኃጢአት ስናዘዝ በአምላኬም በእግዚአብሔር ፊት ስለተቀደሰው ስለ አምላኬ ተራራ ስለምን ገናም በጸሎት ስናገር አስቀድሜ በራእይ አይቼው የነበረው ሰው ገብርኤል እነሆ እየበረረ መጣ። በማታም መስዋዕት ጊዜ ዳሰሰኝ፣ አስተማረኝም፣ ተናገረኝም፣ እንዲህም አለ፦ ዳንኤል ሆይ ጥበብንና ማስተዋልን እሰጥ ዘንድ አሁን መጥቻለሁ። ትንቢተ ዳንኤል ምዕራፍ 9 ቁጥር 20 እስከ 22። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የዳዊቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔ ዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን፣ አሜን። ከሊቀ መልአክ ከቅዱስ ገብርኤል ረድኤትና በረከትን ያሳትፈን። በሊቀ መልአክ በቅዱስ ሚካኤል የእሳት ሰይፍ ጠላታችንን ቀጥቅጦ ያጥፋልን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱን ይግለጽልን። ከስንክሳሩም ብዙ ትምህርት እንድንማማር የአምላካችን መልካም ፈቃዱ ይሁንልን፣ አሜን። እህት ወንድሞች ቅድም ስንክሳሩ ላይ እንደሰማችሁት በታኅሳስ 19 ቀን ታስበው ከሚውሉ ቅዱሳን መካከል ሊቀ መልአክ ቅዱስ ገብርኤል የራማው ልዑል አብሳሪው መልአክ ይገኝበታል። ስለ ሊቀ መልአክ ስለ ቅዱስ ገብርኤል እንግዲህ ነገ ቅዱስ ገብርኤል ከሆነ ስለ ሊቀ መልአክ ስለ ቅዱስ ገብርኤል እግዚአብሔር አምላክ በፈቀደልን መጠን የተወሰነ ለማማማር እንሞክራለን። እግዚአብሔር አምላክ ማስተዋሉን ያድለን፣ አሜን። ገብርኤል ማለት እግዚ ወገብር አምላክ ወሰብ ማለት ነው። ቅዱስ ገብርኤል መጋቤ ሐዲስ ይባላል። በራማ ክፍለ ከተማ በአርባብ ላይ በአለቅነት ተሹሟል። ገብርኤል ማለት እህት ወንድሞች አንድም እግዚ ወገብር አምላክ ወሰብ ወይም ሰው አምላክ አምላክ ሰው የእሱን ሚስጥር እንደሆነ ሊቃውንት አባቶቻችን ይነግሩናል። ግን ገብርኤል ቃል በቃል ትርጉሙ ምንድን ነው ከተባለ የእግዚአብሔር አገልጋይ ገብርኤል ኤል። በነገራችን ላይ በቅዱሳን መላእክት በስማቸው ላይ ኤል የሚል ስም አለ። ኤል የሚል ቃላት አሉ። እነኚህ የእግዚአብሔር ስም ነው። ስለዚህ አሁን ለምሳሌ ሚካኤልና ኤል ይላል። መኑ ከማከ ልዑል፣ ማን ነው እንደ አምላክ ማን ነው? ገብርኤል ደግሞ ሲሆን ገብርኤል ሲሆን ገብር ማለት አገልጋይ፣ ኤል ደግሞ የእግዚአብሔር ስም ነው። ስለዚህ የእግዚአብሔር አገልጋይ ነው ቃል በቃል ትርጉሙ ማለት ነው። ግን በሚስጥራዊ ትርጉሙ ደግሞ ሊቃውንተ ቤተክርስቲያን ገብርኤል ማለት እግዚ ወገብር አምላክ ወሰብ ማለት ነው ብለው ይተረጉሙታል። ቅዱስ ገብርኤል መጋቤ ሐዲስ ይባላል። በራማ ክፍለ ከተማ በአርባብ ላይ በአለቅነት ተሹሟል። ጌታ በዕለተ እሁድ መላእክትን ፈጥሮ ተሰወራቸው። በዕለተ እሁድ ማለት ነው። እነሱም መኑ ፈጠረነ ወእምኀበ አይቴ መጻእነ ወሚመ እምኀበ ርእስነኑ ተፈጥረነ ይላል። ትርጉም ምን ማለት ነው? ማን ፈጠረን? ከወዴትስ መጣን? ወይስ ከራሳችን ተፈጠርን? እያሉ መመራመር ጀመሩ። በዚህ ጊዜ የአጋዕዝት አለቃ ሰማልያን ወይም ዲያብሎስ ወይም ሳጥናኤል ሰምቶ እኔ ፈጠርኳችሁ ልበል ብሎ አሰበ። እኔ ፈጠርኳችሁ ብሎ አሰበ። መጀመሪያ ከመናገሩ በፊት፣ እኔ ፈጠርኳችሁ ከማለቱ በፊት መጀመሪያ አሰበ። ተመልከቱ፣ መጀመሪያ ኃጢአት የሚሰራው በልብ ነው፣ በልብ ነው። ከዛ በኋላ ወደ ተግባር ይሸጋገራል። ሐዋርያው ቅዱስ ያዕቆብ የያዕቆብ መልእክት ላይ ምዕራፍ 1 ቁጥር 15 ላይ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ብሎ እንደተናገረው መጀመሪያ በልብ ይታሰባል ኃጢአት፣ ከዛ ይተገበራል ማለት ነው። እና ዲያብሎስም መጀመሪያ ይህንን ነው አሰበ፣ ኃጢአትን አሰበ። እኔ ፈጠርኳችሁ ሳይፈጥር እኔ ፈጠርኳችሁ ልበል ብሎ መጀመሪያ አሰበ። አስቦም አልቀረ አነ ፈጣሪሆሙ ለእሉ ፍጡራን ወአኮ ገባሪሆሙ ለግቡራን እንዲህ ብሎ ተናገረ። ምን ማለት ነው? ለእነዚህ ፍጡራን ፈጣሪያቸውና አስገኛቸው እኔ ነኝ ብሎ ፈጠርኳቸው አለ። በዚህ ጊዜ ከ10ሩ ነገድ ስድስቱ ከቅዱስ ሚካኤል ነገድ ተጨመሩ። ተመልከቱ፣ ከ10ሩ ነገድ ስድስቱ ከቅዱስ ሚካኤል ነገድ ተጨመሩ። አራቱ ከሶስት ተከፍለው እኩሉ ፈጠረን ብለው አመኑበት። አራቱ ከ10ሩ ነገድ አራቱ ከሶስቱ ተከፍለው እኩሉ ፈጠረን ብለው አመኑበት። እኩሉ አልፈጠረንም ብለው ተጠራጠሩ። እኩሉ ከዚያም ሳይሆኑ ፈዘው ቀሩ። ተመልከቱ፣ አሁን ፈዘው የቀሩት ናቸው የአየር አጋንንት ሆነው የቀሩት። የአየር አጋንንት የሚባሉት ወይ ከእግዚአብሔር ያልሆኑ ወይ ከሳጥናኤል ያልሆኑ ናቸው። ምክንያቱም መጠራጠር ከማን ነው የሚያስደምረው? ከእግዚአብሔር ወይስ ከአጋንንት? እስቲ ንገሩኝ። መጠራጠር የማን ግብር ነው? በትክክል አለማመን መጠራጠር በራሱ ከሰይጣን ነው እንጂ ከእግዚአብሔር አይደለም። ስለዚህ መጠራጠር ራሱ ከሰይጣን ያስደምራል ማለት ነው። ስለዚህ ወንድሞች ጥርጥርን ከኛ እናስወግድ። ብዙዎቻችን በሃይማኖታችን የምንጠራጠር እናቁም። መጠራጠር ከአጋንንት ስለሚያስደምር ማለት ነው። አባቶቻችን ተጠራጣሪ ሰው ከእግዚአብሔር ዘንድ የራቀ ነው ይላሉና። በዚህ ጊዜ የምንጠራጠር እምነት ጎሎን ከሆነ ደግሞ ጌታችን እንደዚህ ብለን መማፀን አለብን። አለማመኔን እርዳው ጌታ ሆይ፣ የጥርጥርን ማዕበል ከሕይወት ያስወግድልኝ ብለን እግዚአብሔርን መማፀን አለብን እንጂ እየተጠራጠርን መኖር የለብንም። እህት ወንድሞች፣ ሰው ባያይ ማን ያያል? ልባችንን ማን ይመረምራል? እስቲ ንገሩኝ። ሰው ባያይ ማን ያያል? በአፋችን አምኛለሁ ብለን ልንሸውድ እንችላለን ሰውን፣ ማንንም ሰው ልንሸውድ፣ እግዚአብሔርን ግን መሸወድ አይቻልም። ምክንያቱም ኩላሊትና ልብን የሚመረምር አምላክ ነው። እግዚአብሔር አምላክ በትንቢተ ኤርሚያስ ምዕራፍ 17 ቁጥር 7 እስከ 8 ላይ፣ ምዕራፍ 17 ቁጥር 10 ላይ ይቅርታ፣ እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ስራው ፍሬ እሰጥ ዘንድ ልብን እመረምራለሁ ኩላሊትንም እፈትናለሁ ይላል። ልብን እመረምራለሁ ኩላሊትንም እፈትናለሁ። ዮሐንስ ራእይ ምዕራፍ 2 ቁጥር 23 ላይ ደግሞ ክርስቶስ አምላካችን እንዲህ ይላል፣ አብያተ ክርስቲያናትም ሁሉ ልብንና ኩላሊትን የምመረምር እኔ እንደሆንኩ ያውቃሉ ይላል ክርስቶስ። አብያተ ክርስቲያናትን ሁሉ ኩላሊትንና ልብን የምመረምር እኔ እንደሆንኩ ያውቃሉ ይላል። ስለዚህ ወንድሞች በክርስቶስ ፊት እንመረምራለን። ልባችን እሱ ያያል። ሰው ልናታልል እንችላለን፣ ግን እሱን አናታልለውም ለማለት ፈልጌ ነው። እና ጥርጥር ከእኛ ውስጥ ካለ እናስወግደው። የጥርጥርን በሽታ ነቅለን እናውጣ። ከተቸገርንም ደግሞ ጌታ ሆይ አለማመኔን እርዳው፣ እምነትን ጨምርልኝ እባክህን። ለሐዋርያት እምነትን የሰጠ አምላክ፣ ቶማስ በተጠራጠረ ጊዜ ጥርጥሩን ያስወገድክለት አምላክ፣ አምላኬ ብሎ እስኪያምን ድረስ፣ አምላኬ ብሎ እስኪጠራ ድረስ ጥርጥርን ከሕይወቱ ያስወገድክለት መድኃኔዓለም እባክህ ጥርጥር ከኔ ያስወግድልኝ ብለን በስግደት ከስግደት ጋር ፈጣሪያችን ልንማጸን ይገባል እንጂ እየተጠራጠርን ልንኖር አይገባም። መጠራጠር ከአጋንንት ጋር ያስደምራልና። ወደ ትምህርቱ እንመለስ። ለእነዚህ ፍጡራን ፈጣሪያቸውና አስገኛቸው እኔ ነኝ ብሎ ፈጠርኳቸው አለ። በዚህ ጊዜ ከ10ሩ ነገድ ስድስቱ ከቅዱስ ሚካኤል ነገድ ተጨመሩ። አራቱ ከሶስት ተከፍለው እኩሉ ፈጠረን ብለው አመኑበት፣ እኩሉ አልፈጠረንም ብለው ተጠራጠሩ፣ እኩሉ ከዚያም ሳይሆኑ ፈዘው ቀሩ። በመላእክት ዘንድ ታላቅ ሽብር ሆነ። ያን ጊዜ ቅዱስ ገብርኤል ንቁም በበህላዌነ እስከ ነአምር ፈጣሪነ አለ። ምን ማለት ነው? የፈጠረንን አምላክ እስከምናውቀው ድረስ ባለንበት እንጽና። ወአድኦሙ መልአከ ሰላም ዘስሙ ገብርኤል ለሰራዊተ መላእክት በቃሉ እንዲል። በዚህ ጊዜ መልአከ ብስራት ጸዋሬ ዜና እንዲሆን ተመረጠ። ወበእንተ ዝደለዎ ከመ ይጹር ዜናሃ ለማርያም እንዲል። በዚህ መሰረት ወደ ዳንኤል፣ ወደ ዘካርያስ፣ ወደ ሰለስቱ ደቂቅ እየወረደ የምስራች የሚናገርና ከመከራ የሚያድን ሆኗል። ያበስራል አይደል? ደስታን የሚያሰማ ማን ነው? ከመላእክት ማን ነው? እስቲ ንገሩኝ።
ቅዱስ ገብርኤል። እግዚአብሔር።
ሊቀ መላእክት ቅዱስ ገብርኤል ነው። ቅዱስ ገብርኤልን እህት ወንድሞች፣ እግረ መንገዴን የምነግራችሁ ነገር ምንድን ነው? እባክህ ደስታ አሰማኝ በሉት። ሁሌ ደስታ፣ በዕለተ ቀን ደስታን የምሰማበት ቀን አድርግልኝ በሉት። እኔ አስታውሳለሁ ገጠመኝ ላይ ስሰማ እናቲቱ ለልጇ ከልጇ ጋር ሻማ እንዲያበራ ታዘው ነበረ። ቅዱስ ገብርኤል በዕለተ ቀን ደስታን አሰማኝ እያለች እንዲያበራ ትመክረው ነበረ። ጊዜውን ጠብቆ ሊቀ መላእክት ቅዱስ ገብርኤል በዕለተ ቀኑ ደስታን አሰማው። ቀኑን ሲያስበው የቅዱስ ገብርኤል ቀን ነው፣ 19 ነው። እና በጣም ተደነቀ ለራሱ። ልጄ ያኔ ምን እያልን ነበር ሻማ የምናበራ ሁሉ ብላ አስታውሰዋለች። ትዝ ሲለው እንባ ተናነቀው፣ አለቀሰ። እና እህት ወንድሞች፣ ስለዚህ ሊቀ መላእክት ቅዱስ ገብርኤልን ቅዱስ ገብርኤል እባክህን ሁልጊዜ የአንተ በዓል በሚከበርበት ሁሌ ደስታን አሰማኝ፣ የአንተ ቀን በሚከበርበት ቀን ብቻ አይደለም፣ ሁሌም ደስታን የምሰማ አድርገኝ፣ ሁሌም ደስታ አሰማኝ እያላችሁ ተማጸኑት። በስሙ ሻማ አብሩ፣ የጸጋ ስግደት ስገዱ በፊቱ፣ በስሙ መልካም ስራ ስሩ። ቢቻላችሁ በዕለተ ቀኑ ጠብቃችሁ ቅዱስ ቁርባን ተቀበሉ፣ የጌታውን ስጋና ደም ተቀበሉ። መልካም ነገር ያደርግላችኋል ሊቀ መላእክት ቅዱስ ገብርኤል። እና ዜና አብሳሪ እንደሆነ ከዚህ የምንማረው ይሆናል። ዜና አብሳሪ ጼዋረ ዜና ሆነ ይላል፣ እንዲሆን ተመረጠ ተብሎ አሁን እንደምንሰማው ማለት ነው። እና ተመልከቱ፣ በመጽሐፍ ቅዱስ ላይም እንደምንሰማው ወደ ብዙ ቅዱሳን ዜና ሲያበስር ነበረ። ወደ ዳንኤል፣ ወደ ዘካርያስ፣ ወደ ሰለስቱ ደቂቅ። እመቤታችን ራሱ አምላክ ሰሞንን ያበሰራት ማን ነው? ሊቀ መላእክት ቅዱስ ገብርኤል ነው። የምስራች የሚናገር እንደገናም ከመከራ የሚያድን ሆነዋል። በዚህ ዕለት ሰለስቱ ደቂቅን ከእሳት አድኗቸዋል። ለእኛም ብዙ ነገር ተደርጎልናል። እንመስክር ቢባል ብዙ ነገሮች የምንናገረው አለ። በዚህ ዕለት ሰለስቱ ደቂቅን ከእሳት አድኗቸዋል። መቼ? ታኅሳስ 19 ቀን። ይህስ እንደምን ነው ቢሉ የይሁዳ ንጉሥ ኢዮአቄም በነገሰ በሦስተኛው ዓመት የባቢሎን ንጉሥ ናቡከደነጾር ወደ ኢየሩሳሌም ዘምቶ የቤተ መቅደሱን ዕቃ ዘርፎ በሄደ ጊዜ አስፋኔዝ የተባለውን ጠርቶ ከነገስታቱና ከመሳፍንቱ ዘር መልከ መልካሞችንና አስተዋዮችን መርጠ ወደ ባቢሎን ውሰድ፣ በዚያም የከለዳን ትምህርትና ቋንቋ አስተምራቸው ብሎ አዘዘው። አስፋኔዝም ዳንኤል፣ አናንያ፣ ሚሳኤልና አዛሪያ የተባሉትን መርጦ ወሰዳቸው። በከለዳውያን ቋንቋ ዳንኤልን ብልጣሶር፣ አናንያን ሲድራቅ፣ ሚሳኤልን ሚሳቅ፣ አዛሪያን አብደናጎ ብሎ ሰየማቸው። የጣዖት ስም ማለት ነው። የጣዖት ስም ሰጣቸው። በቤተ መንግስት አስቀምጦ ንጉሱ ከሚበላው ስጋ በገበታ ጠጅ በዋንጫ አቀረበላቸው። እስከ 3 ዓመት ድረስ የባቢሎንን ቋንቋና ትምህርት ተምረው በንጉሱ ፊት እንዲቆሙ ብሎ ሜልዳርን ተንከባካቢ ሾመላቸው። ለንጉሱ የሚሰናዳው ምግብ ለጣዖት ከሚሰናዳው ነበርና እንዳይረክሱ አስቦ ዳንኤል ይህን ትተህ ለእኛ ጥራጥሬና ውሃ ብቻ ይሰጠን የሚል ሐሳብ ለሜርዳር አቀረበ። እሱም ለእመ ርእየ ንጉሥ ድግዱጋኒክሙ ይኮንነኒ ርእሴ ይላል። ትርጉም ንጉሱ ከሌሎች እናንተ ፊታችሁ ጠቁሮ፣ ማይካችሁን ተቆጣጠሩ፣ እሺ አደራ፣ mic ተቆጣጠሩ፣ ሐሳብ እንዳይሰረቅ። ንጉሱ ከሌሎች እናንተ ፊታችሁ ጠቁሮ ሰውነታችሁ ከስቶ ቢያይ ታስፈርዱብኛላችሁ አላቸው። ዳንኤልም እኛን እስከ 10 ቀን ፈትነንና ከሌሎች ተለይተን ከከሳን የወደድከውን ታደርጋለህ አለ። እሱም ስጋውን ጠጁን ትቶ ጥራጥሬውን ሰጣቸው፣ ይቅርታ። እነሱም ከሌሎች ይልቅ ስጋቸው ወፍሮ መልካቸው አምሮ ታዩ። ስጋውን፣ ጮማውን፣ ጠጁን አስቀርቶ ውሃና ጥርጣሬ ብቻ ይሰጣቸው ጀመር። ተመልከቱት ወንድሞች፣ እዚህ ጋር አንድ ትምህርት አልተማራችሁ? ሰው ከእግዚአብሔር አፍ በሚወጣው ቃል እንጂ በምን ብቻ አይኖርም? እስቲ ጨርሱልኝ።
በእንጀራ
በምን ብቻ? በእንጀራ ብቻ አይኖርም። ትክክል። ይሄ የመድኃኔዓለም ቃል ነው። ማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ ታገኛላችሁ። ከዚህ የምንማረው ሰው ስለበላና ስለጠጣ ብቻ አይደለም የሚወፍረው። እንደ ልብ እየበሉት ወንድሞች፣ እንደ ልብ ጮማ እየቆረጡ የፈለጉትን እያደረጉ የማይወፍሩ ሰዎች አሉ የሉም? የማይጨምሩ የማይወፍሩ አሉ አይደለም? ልክ እንደዛው በዛው ደግሞ ጥራጥሬ እየበሉ ቤታቸውን ያፈራውን ጎመኑንም ምኑንም በቃ ቂጣውንም ምኑንም እየበሉ ቆሎውንም እየቆረጠሙ የሚወፍሩ ሰዎች የሉም? አምሮባቸው የሚታዩ ወዛቸው እንዳለ ፊታቸው ላይ ሆኖ የሚታዩ አሉ። ይሄ ምንድነው እህት ወንድሞች? ምቾት ወይም ደግሞ ስለበላን አይደለም ማለት ነው። ከእግዚአብሔርም ጭምር ሲሰጥ ነው ማለት ነው። ከእግዚአብሔርም ጭምር ሲሰጥ ነው የምንማረው። አንድ ሰው ከእግዚአብሔር አፍ በሚወጣው ቃል እንጂ በእንጀራ ብቻ አይኖርም የተባለው ቃል የታመነ ነው። በእንጀራ ብቻ አይኖርም። ትክክል። ስለበላን አይደለም። እግዚአብሔርን ማታውቀው ከሆነ ግን ዝም ብለህ ብቻ የምትበላ ከሆነ አትወፍርም። ምክንያቱም ጠላት ውስጥ አድፍጦ ይበላል አብሮ። እንደነ ቡዳ ዛር ያሉ መናፍስት፣ እንደነ ራሄሎ ያሉ መናፍስት እኮ ሰውን ያመነምናሉ። ያመነምናሉ እኮ እንደነ ራሄሎ። ራሄሎ የደም መንፈስ ካለ ደምን ይመጣል እኮ። እህቶቼ ወንድሞች፣ አንዳንዴ ጾማችሁ እንደዚህ ያደረጋችሁ የሚመስላችሁት ወንድሞቼ አላችሁ። ከሳውኝሳ ውስጥ ያደፈጠ ጠላትም ይሄን ሰዓት ተጠቅሞ እየጾምክ እኮ ነው አትበላማ ይልሃል። አትበይማ እንዲህ እየጾምሽ ብትገረጪ ባትገረጪ ነበረ ማይገርመኝ፣ ባትገረጣ ነበረ ማይገርምኝ ይልሃል። በሰውም ላይም እያደረ ያሾኮሾካል፣ ያወራል። ከሳ ይሄ ሁሉ እኮ ስለ ጾምክ ነው። ገና በልጅነት ቄስ ቄስ እያጫወተ እዚህ ገና በልጅነትሽ ቄስ ቄስ እያጫወተሽ እንዴት ባትቀነጭር ነበር ባትቀነጭሪ ነበር የምትገርሚ እንዲህ እያለ ቅስማችን ለመስበር ይሞክራል። ግን እናንተ መልሳችሁ ምንድን ነው መሆን ያለበት? እስቲ ንገሩኝ።
እንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል እንጂ።
አይኖርም ከእግዚአብሔር ከሚወጣው ቃል ነው።
በትክክል ሰው ከእግዚአብሔር አፍ በሚወጣው ቃል እንጂ በእንጀራ ብቻ አይኖርም። ደግሞ አንድም ጥቅስ ልጨምርላችሁ። ሰው ብላ ብላ እያለ ለሚያስቸግራችሁ እንደዚህ ብላችሁ መልሱለት። እቺን ጥቅስ ያዙልኝ። አንደኛ ቆሮንቶስ 8:8 ላይ ትገኛለች። እስቲ የሚያስታውሳት አለ? እኔ ከመናገር በፊት እስቲ የሚያስታውሳት ይንገረኝ። ምን ይላል ጥቅሱ? አንደኛ ቆሮንቶስ 8:8 እንዲህ የሚል ቃል አለ። መብል ግን ወደ እግዚአብሔር አያቀርበንም፣ ባንበላም ምንም አይጎድለንም፣ ብንበላም ምንም አይተርፈንም። እስቲ ምን አልኩኝ? ድገሙልኝ።
ብንበላም
መብል ወደ እግዚአብሔር አያቀርበንም፣ ባንበላም ምንም አይጎዳንም፣ ብንበላም ምንም እንትን አይጠቅመንም።
ምንም
በትክክል መብል ግን ወደ እግዚአብሔር አይቀርበንም፣ ባንበላ ምንም አይጎድለንም፣ ብንበላ ምንም አይተርፈንም። አንደኛ ቆሮንቶስ 3 ምዕራፍ 8 ቁጥር 8 ላይ ያዙት ጥቅስ ይጠቅማችኋል። እህት ወንድሞች፣ የእግዚአብሔር ቃል ሰይፍ ነው ይላል መጽሐፍ ቅዱስ። የመንፈስን ሰይፍ ያዙ እርሱም የእግዚአብሔር ቃል ነው ይላል።
እንደነኛ አይነት ጥቅሶችን መርጣችሁ ሸምድዱ፣ እሺ ያዙ። ሰይጣን በሰው ላይ ያደረ እናንተን መንፈሳዊ ሕይወታችሁን ለማዛል ሲሞክር እናንተ እንዲህ አይነት የእግዚአብሔር የተሳለ ሰይፍ እየመዘዛችሁ ትቃወማላችሁ። ሌላም አለ። ሌላም ጥቅስ ልጨምርላችሁ። አሁንም ሮሜ መልእክት ላይ ምዕራፍ 16 ላይ ምዕራፍ 14 ቁጥር 17 ላይ የእግዚአብሔር መንግስት ጽድቅና ሰላም እንጂ ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ እንጂ መብልና መጠጥ አይደለም ተብሎም ተጽፏል። መብልና መጠጥ አይደለም የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ እንጂ ይላል። እና ይህንን ጥቅስ ራሱ መጥቀስ ትችላላችሁ። ሌላ መድኃኔዓለም የተናገረው ሌላ ጥቅስም አለ። ማቴዎስ ወንጌል 6:5 ላይ ስለ ነፍሳችሁ በምትበሉትና በምትጠጡት ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ እንዲህ ተብሎ ተጽፏል ብላችሁ መመለስ ትችላላችሁ። ለሰው ብቻ አይደለም፣ ለራሳችሁ ውስጣችሁ ላደፈጠው መንፈስ እንዲህ ብላችሁ መልስ መመለስ ትችላላችሁ። ውስጣችሁ ቁጭ ብሎ ለሚያሾኮሽክ ማለት ነው። እና እህት ወንድሞቼ ይሄንን ነው የምንማረው አንድ ትምህርት ከእግዚአብሔር አፍ። እንደውም እስቲ ምንድን ነው አብራራልኝ ሲሏችሁ ደግሞ የዳንኤልን ታሪክ መጥቀስ ትችላላችሁ። ዳንኤል ከንጉሱ ምግብ ከጣዖት ከሚሰጠው ምግብ እንዳይረክስ ጥራጥሬ እየበላ አእምሮ ወስቶ ታይቶ ነበረ። እና ምቾት የሚገኘው በምግብ ብቻ ቢሆን ኖሮ ዳንኤል ጥራጥሬ እየበላ እንዴት አመረበት? እንዴት ተመቸው? እንዴት ወፍሮ ሊታይ ቻለ? እንዲህ ያላችሁ ከታሪክም እያነሳችሁ ሰውን መምከርና መገሰጽ ትችላላችሁ። በምግብ ብቻ የሚያስቡ ሰዎች አሉ። ለመብላት ብለው የሚኖሩ ሰዎች አሉ። የሉም? የሉም? ወንድሞች ለመብላት ብቻ ብለው የሚኖሩ
አሉ።
አሉ።
ለመብላት መኖር የለብንም። ለመኖር እንበላለን እንጂ ለመብላት ብለን መኖር የለብንም። እንደነኛ አይነት ሰዎች ቁርሳቸውን እንዲያልፍባቸው አይፈልጉም። የቁርስ ሰዓት አልፎ 3 ሰዓት 4 ሰዓት ከሆነ 4 ሰዓት አካባቢ ከሆነ አደጋ ላይ ነኝ ያለሁት ብሎ ነው የሚያስቡት። የቁርስ ሰዓት ሳያዛንፉ፣ የምሳ ሰዓት ሳያዛንፉ፣ እራት እንደውም አራተኛ ይጨምሩላቸዋል፣ መክሰስ ሁሉ ይጨምሩላቸዋል ማለት ነው። ይሄ ለመብላት ብለው መኖር ማለት ይሄ ነው። ለመኖር ብላ ግን ለመብላት አትኑር የሚል አባባል ሰምቼ ነበረ እና ትክክል ነው ወንድሞች። እና መብል ብቻ መብል ወዳጆች መሆን የለብንም። አሁንም ልጨምርላችሁ ጥቅስ እንደውም መጣልኝ አንድ ጥሩ ጥቅስ፣ ይሄንንም ያዙት። ትንቢተ ኢሳይያስ ላይ ይገኛል ይሄ ጥቅስ ምዕራፍ 56 ቁጥር 11 እስከ 12 ላይ መብል ወዳጆች ከቶ የማይጠግቡ ውሾች ናቸው ይላል። ይሄ ደግሞ ይጠነክራል አይደል? መብል ወዳጆች ከቶ የማይጠግቡ ውሾች ናቸው ይላል። እነርሱም ያስተውሉ ዘንድ የማይችሉ እረኞች ናቸው ይላል። ትንቢተ ኢሳይያስ ምዕራፍ 56 ቁጥር 11 እስከ 12 ላይ ይህን ጥቅስ ይዛችሁ ሰው መምከር ትችላላችሁ። አሁንም ልጨምርላችሁ ጥቅስ መጽሐፈ መቃብያን ላይ መመልከት ይችላል። መጽሐፈ መቃብያን ላይ ደግሞ መጽሐፈ መቃብያን ሳልስ 6:11 ላይ ያለ ልክ የሆድ ጥጋብ በምድረ በዳ እንዳለ እሪያና እንዳለ ላይ ፈረስ መሆን ነው ይላል። ያለ ልክ የሆድ ጥጋብ በምድረ በዳ እንዳለ እሪያና እንዳለ ላይ ፈረስ መሆን ነው። በልክ የሚበላ ግን በእግዚአብሔር ረድኤት ጸንቶ ይኖራል፣ እንደ አድማስም ደንጊያ አጥርም እንዳለው ግንብ ጸንቶ ይኖራል ተብሎም ተጽፏል። እና እህት ወንድሞች በልክ መብላትን መልመድ መቻል አለብን። ስንበላ አጥብቀን መጥገብም የለብንም። ይሄን ያክል ደግሞ ሰውነታችን እስኪጎዳ ድረስ ደግሞ ሰውነታችንን በምግብ በረሃብ በጾም መጉዳትም የለብንም። በመጠነኛ እንደዛ ነው መሆን ያለብን እና ይሄንን ነው መረዳት ያለብን። ስለዚህ ወንድሞች ለመኖር ለመብላት ብቻ መኖር እንደሌለብን ነው ትምህርት የምንማረው እዚህ ጋር ማለት ነው። ሁሌ ነጋ ጠባ ምግብ ማሰብ የለብንም። በነገራችን ላይ ወንድሞች ከመናፍስት ውጊያ እንዴት እናየዋለን ይሄን ነገር የሚለውን እስቲ እንመልከት። ከመናፍስት ውጊያ እንዲህ አይነት ነገር የሚከሰተው በምግብ የገባ መተት ሲኖር ነው ብዙውን ጊዜ፣ ወይም ከምግብ ጋር አብሮ የገባ ቡዳ ዛር መንፈስ ሲኖር ነው። ወደ ምግብ ያሯሩጠናል፣ ያቻኩሉናል። ይሄ ከምግብ ጋር አብሮ የገባ መንፈስ ሲኖር ነው። ይሰማችኋል አይደል ድምጼ?
እየሰማችሁ ነው አይደል?
አዎ።
የዲያብሎስ መንፈስ ከምግብ ጋር አብሮ ሲገባ በመተትም ይሁን ቡዳም ሆኖ አብሮ ሲገባ ሰዎች ሁልጊዜ ሀሳባቸውም ተግባራቸውም ንግግራቸውም ምግብ ብቻ ነው የሚሆነው። ምግብ ብቻ፣ ነጋ ጠባ ምግብ፣ ለሆዳቸው የሚገዙ በሚያገኙትም ነገር ሁሉ ማይረኩ ማይጠረቁ ስግብግብ ይሆናሉ። ለሆዳቸው የሚገዙ እነርሱ ሲበሉ እንጂ ሌሎች ሲበሉ አያስደስታቸውም። ሌሎች ሲበሉ አያስደስቷቸውም። ኃላፊነት እንኳን ተቀብለው ሰውን እንቅጣ ካሉ ምግብ በመከልከል ነው ሰው የሚቀጡት። ምግብ እየከለከሉ በረሃብ ነው ሰው የሚቀጡት። ይሄ ምንድነው? ብዙ ጊዜ ከምግብ ጋር አብሮ የዲያብሎ መንፈስ ሲገባ ብዙ ጊዜ ብዙዎቻችን እህት ወንድሞች በምግብ ሊመተትብን ይችላል። የሚስጥር መተት አብሮ ከምግብ ጋር ጓደኛ ሊመትት ይችላል። በአሁኑ ሰዓት በጣም ከባድ ነው። መጽሐፍ እንዲህ ይላል፣ ባልንጀራን አትመኑ በወዳጅም አትታመኑ የሚል ቃል አለ። የአፍን ደጅ በብብትህ ከምትተኛው ጠብቅ። ይሄ በሰው መካከል ምን ያክል አለመተማመን እንዳለ ሲያመለክት ነው። ደግ ሰው ከምድር ጠፍቷል ይላል መጽሐፍ ቅዱስ። ደግ ሰው ከምድር ጠፍቷል፣ በሰው መካከል ቅን የለም። ሁሉ ደምን ለማፍሰስ ያደባሉ፣ ሰውም ሁሉ ወንድሙን በመረብ ለመያዝ ይከታተለዋል። እጆቻቸው ለክፋት ያነሳሉ፣ አለቃውና ፈራጁ ጉቦን ይፈልጋሉ። ትልቁም ሰው እንደ ነፍሱ ምኞት ይናገራል፣ እንዲሁም ክፋትን ይጎነጉናሉ። ከሁሉም ቅን የሆነው እርሱ እንደ አሜኬላ ነው፣ ከሁሉም ተሻለ የሚባለው እንደ ኩርንችት ነው ተብሎ ተጽፏል። አይገርምም? ከሁሉም ቅን የሆነው እንደ ኩርንችትና እንደ አሜኬላ ነው። ትንቢተ ሚልኪያስ ምዕራፍ 7 ቁጥር ትንቢተ ሚልኪያስ ምዕራፍ 7 ቁጥር 7 ምዕራፍ 7 ቁጥር 2 እስከ 4 ላይ። እናት ወንድሞች ምን ለማለት ፈልጌ ነው? ሰው መተት ሊመትት ይችላል በምግብ። ብዙ ጊዜ በምግብ የገባ መንፈስ ካለ ሆዳችን በተደጋጋሚ ይጮኻል። ሰዎች በምግብ የገባ ውስጥ መንፈስ ካደፈጠ ሰውነታቸው ውስጥ በልተውና ጠጥተው አይረኩም። ሲበሉ ሰውነታቸውን ድክም ይላቸዋል። ድክም የማለት ስሜት ይሰማቸዋል። በከፍተኛ ሁኔታ ሆዳቸው ይጮኻል። ምግብ አያስበላቸውም። ሆዳቸውን ይቆርጣቸዋል። የበሉት ምግብ ሰላም አይሰማቸውም፣ ሰላም አይሰጣቸውም። በተደጋጋሚ ቃርና ብስናት ያስቸግራቸዋል። ይህ በተደጋጋሚ ግሳት፣ ማክሳት፣ ቃር በሰው ፊት እስኪያፍሩ ድረስ ሆዳቸው ይጮኻል። እንደውም አፍረው በሰው ፊት ሆዴ ሆዴ እኮ ነው ይላሉ። እንደዚህ አይነት ሰው አልገጠማቸውም ወንድሞች? እንደው ተሸማቀው። እናንተስ እንደዚህ አይነት ነገር አልደረሰባችሁ? ትምህርት ቤት ውስጥ በስብሰባ መሀል ላይ ከሰው ጋር እያወራችሁ ሆዳችሁ ይጮኻል።
ኧረ ደርሶናል።
ድንገት ልክ እንደ ገደል ማሚቶ ይጮኻል። ከዛ እናንተ አፍራችሁ ሆዴ እኮ ነው ፈሳሽ እንዳትባይ እኮ ነው፣ ወይም ፈሳ እንዳትባል ተሸማቀ ሆዴ እኮ ነው። ላያምኑን ሁሉ ይችላሉ እኮ ሰዎች፣ አያምኑም ደግሞ ነው እንዴ እንደዚህ የሚሉ እኮ ሰዎች አሉ። አያምኗችሁም። አጋንንቱ የሚፈልገው ይሄን አይደል? ተሸማቀን ከሰው ተገልለን እንድንቀመጥ፣ በተለይ ከእጮኛችሁ ጋር አብራችሁ ስትቀመጡ፣ ከእጮኛችሁ ጋር አብራችሁ ወንዱ ከሴቷ ጋር ከሆነ በእሷ ፊት እንዲጠላ ለማድረግ ሆዱን ያስጮኸዋል። ሴቷ ደግሞ ከእሱ ጋር ካለች እንዲጠላት ሆዷን ያስጮኸዋል። ሴቶቹ ጋር ሌላም ችግር አለ። በነገራችን ላይ ምን ከማህፀናቸው እንደ ፈስ ያለ ድምፅ ሽታም እንዲወጣ ያደርጋል። በነገራችን ላይ አሁን ወደ ሌላ ርዕስ እንዳልገባ ብቻ ሀሳቤን ዋናው ርዕሴን እንዳለቅ እየተጠነቀቅኩ ነው እንጂ ብዙ ማውራት ይችል ነበር ለማለት ፈልጌ ነው። በዚህ ጉዳይ ላይ ወደፊት እንደ እግዚአብሔር መልካም ፍቃድ ብዙ እናወራበታለን። እና ምን ለማለት ፈልጌ ነው ወንድሞች፣ ከምግብ ጋር አብሮ የዲያብሎስ መንፈስ ካደፈጠ እንዲህ አይነት ምልክት ያሳያል። ፈስ መቆጣጠር እስኪያቅተን ድረስ በሰው ፊት እስኪያመልጠን ድረስ እጅጉን ነው የምንፈሳው።
ሽንት ቤት ስንቀመጥ ንፍጥ መሰል ሰገራ ብቻ ነው የሚወጣው ወይ ንፋስ ነገር። እንዲህ ብዙን ጊዜ ከምግብ ጋር አብሮ የገባ መተት ወይም ደግሞ በምግብ አብሮ የገባ ዛር ቡዳ ወይም ዛር አይነ ጥላ ሆዳችን ውስጥ ካደፈጠ እንዲህ አይነት ምልክት ልናይ እንችላለን ለማለት ፈልጌ ነው። እና አንድም ታዲያ መንፈስ ውስጥ ከደፈጠ ብንበላ ብንበላ ምንም አይጠቅመንም። ምንበላው ምግብ ሁሉ ለእኛ አይረባንም። ምክንያቱም መንፈሱ አብሮ ይበላል። አብሮ እየበላ የምንበላውን እየበላ ምንም እንዴ ምንድን ነው ቢበላ ቢበላ አይጠረቃም እንዴ? ብትበላ ብትበላ ምንድን ነው እጭ አትወፍርም እንዴ እስኪባል ድረስ በሰው ፊት እስከ ማሸማቀቅ ድረስ ይደርሳል። ታዲያ እነኚህ ራይሎ መንፈስ፣ ዛር ቡዳ፣ ዛር አይነ ጥላ ያሉ መናፍስቶች እንደነ አዳልሞት ያሉ እነኚህ መናፍስቶች ሰውነት ውስጥ ካደፈጡ እንዲህ አይነት ምልክት ያሳያሉ ለማለት ፈልጌ ነው። እና ወደ ዋናው ርዕሴ ደግሞ ስመጣላችሁ ሰው ስለበላ አይደለም የሚወፍረው። ሰው ከእግዚአብሔር አፍ በሚወጣው ቃል እንጂ በምን ብቻ አይኖርም። በምን ብቻ አይኖርም?
በእንጀራ ብቻ ነው።
በእንጀራ ብቻ አይኖርም። በትክክል። ስለዚህ ዲያብሎስን ውስጥ ካደፈጠ አብሮ ይበላል፣ አብሮ ያመነምናል ማለት ነው። እንደው ብንወፍር እንኳን ውፍረታችን ጤናማ አይሆንም። ጤናማ የሆነ ውፍረት አይደለም። የሆነ የመገርጀፍ አንዳንድ ሰው አላያችሁ ፊቱና ሰውነቱ እግሩ ሁሉ አይታወቅም። ማለትም በቃ ንፍትፍት ነው። በቃ ልክ እንደ ቀሰም በቀሰም የተነፋ ነው የሚመስለው። አይኑ ያብጣል። እንዲህ አይነት ውፍረት ጤናማ ውፍረት አይደለም። ጎኑ ሁሉ ያብጣል። ጎኑ በኋላ ጎን ቀኝና ግራ ጎኑ ያብጣል። በቃ ምንም ውፍረቱ ሁሉ ጤናማ አይደለም። ደግሞ ወፍሮ ጭንቀት ነው። በቃ መጨነቅ ነው። በቃ ሲቀመጥም ይጨነቃል፣ ሲራመድም ይጨነቃል። እንዲህ አይነት ውፍረት ጤናማ ውፍረት አይደለም። ከአጋንንት ነው። በነገራችን እንመጣበታለን ወደፊት። ስለ መናፍስት ውጊያ በጥያቄና መልስ ብዙ ምንማር ይሆናል እግዚአብሔር ከፈቀደ ወደፊት ማለት ነው። እናንተ በምታነሱት ጥያቄ ብዙ እንማራለን ብዬ ተስፋ አደርጋለሁ። እና ምን ለማለት ፈልጌ ነው፣ ውፍረታችን እንኳን ጤናማ ውፍረት አይደለም። በልተን እንኳን የሆነ የጭንቀት ውፍረት ነው ምንትን የሚሰማ ማለት ነው። የሰውነታችን ቅርጽ እስኪጠፋ ድረስ ሆዳችን ወገባችን ሆዳችን ወገባችን ይነፋል፣ እግራችን፣ እጃችን ያብጣል፣ አይናችን፣ ፊታችን ያብጣል ማለት ነው። እና እንዲህ አይነት ውፍረት ነው ከአጋንንት እንኳን ቢመጣ ማለት ነው። እና ከእግዚአብሔር የሆነ ነገር ሲሆን ነው ሁሉም ነገር ሰላምና ምቾት ያለው ለማለት ፈልጌ ነው። እና በምግብ ብቻ መኖር እንደማይችል የሰው ልጅ አንድ እንማራለን። ሌላው ደግሞ ከዚህ የምንማረው ወንድሞች ምንድን ነው? የሆነች በቃ በጣም የሚያጣብብ ነገር ውስጥ እንደዚህ አይነት አጣብቂኝ ነገር ውስጥ ስትገቡ፣ አሁን ተመልከቱ፣ ዳንኤል በምርኮ ውስጥ ነው ያለው። ዳንኤል፣ አናንያ፣ አዛርያ፣ ሚሳኤል በምርኮ ውስጥ ነው ያሉት። የፈለጉትን መብላት አይችሉም። ከበሉ ደግሞ ሊረክሱ ነው። ምን ያድርጉ እስቲ? ይጨንቃል አይደል? እምቢ እንዳይሉ እምቢ ማለት አይችሉም። ምክንያቱም የንጉስ ትእዛዝ ነው። እነሱ መርጠው አይደለም የሚበሉት፣ ንጉስ ነው የሚመግባቸው ማለት ነው። የአሕዛብ ሀገር ነው። ደግሞም የረከሰ ነገር ደግሞ እንዳይበሉ በኦሪት ተጽፏል። በኦሪት ሕግ ተደንግጓል። ለጣዖት የተሰዋውን እንዳትበሉ፣ መብላት አይቻልም፣ ያረክሳል። ቅዱስ ጳውሎስም ተናግሯል። አንደኛ ቆሮንቶስ ምዕራፍ 10 ላይ ለጣዖት የተሰዋ እንዳትበሉ ብሎ ተናግሯል። ስለዚህ አስቡት፣ ግራ ገባቸው። በኋላ ዳንኤል አንድ ነገር አሰበ፣ እግዚአብሔርን ለመጠየቅ። ንጉስ ከዛ ምን አለው መጋቢውን፣ እባክህን ለ10 ቀን ፈትነን፣ ከዛ ከስተን ካየህን በቃ አንተ የሰጠን ምግብ ታበላናለህ፣ አንተ የሰጠን ምግብ እንበላለን፣ ካልሆነ ግን በዛው ጥራጥሬያችንን መብላት እንጀምራለን አሉት። እሺ አላቸው። 10 ቀን ፈተናቸው። በዚች 10 ቀን ውስጥ ምን እያደረጉ ይመስሏችኋል? እነ ዳንኤል እስቲ ንገሩኝ። ምን እያደረጉ የቆዩ ይመስላችኋል?
ጸሎት እየጠየቁ።
በትክክል እግዚአብሔርን ነው እየተማጸኑ ያሉት። ጌታ ሆይ እባክህን ያንተን ሕግ ለመጠበቅ ምን ያክል ጥረት እያደረግን እንደሆነ አንተ ታውቃለህ። መድኃኔዓለም ልዑል እግዚአብሔር ሆይ ያንተን ሕግ ይሄን ሁሉ የምናደርገው የአንተን አንተ ያዘዝከንን ትእዛዝ ለመፈጸም ነውና እባክን የልባችን ቅንነት አይተ እባክን መልካችንን ተስተካክሎ እንዲታይ አድርግ። ይህ ጥራጥሬው እኛን የሚያለማን ለሰውነታችን ምቾት የሚሰጠን አድርግ። ሰው በአንተ ከአንተ አፍ በሚወጣው ቃል እንጂ በእንጀራ ብቻ አይደለም የሰው ልጅ የሚኖረው። ስለዚህ እባክን አምላክ ሆይ ለአንተ ይህም አይሳንክም፣ በብዙ ወይም በጥቂት ማዳን ለአንተ አይሳንክም፣ ድረስልን እያሉ ይማጸኑት ነበረ። ከዛ በ10ኛው ቀን ሲወጡ ወፍረው ሰብተው ተገኙ። ሰው ልጅ ሰው በቆሎ ይወፍራል? ይሄ አሁን ማይታሰብ ነው። አባዝተህ ደምረህ የምታመጣው ነገር አይደለም። በቆሎ የሰው ልጅ አይወፍርም። ግን የእግዚአብሔር ቸርነት የእግዚአብሔር ረድኤት ከታከለበት ይወፍራል። ይሄንን ነው የምንማረው። ተመልከቱ። ስለዚህ እህት ወንድሞች ከዚህ የምንማረው ምንድን ነው? እንዲህ አይነት አጣብቂኝ ነገር ውስጥ ስንገባ ጊዜ በተለይ ከሰው ጊዜ መጠየቅ አለብን። እሺ፣ በዛች ሰዓት መወሰን ካቃተን ምንድን ነው ማድረግ ያለብን? በቃ አማራጭ የለኝም። አሁን ብዙዎቻችን በዳንኤል ቦታ ብንሆን ምን ነበር የምንለው? እስቲ በቃ ምን ተገድጄ ነው፣ አሕዛብ ውስጥ ነው ያለው፣ እግዚአብሔር አይፈርድብኝም፣ የፈለግኩትን አማርጬ መብላት አልችልም። ስለዚህ በቃ እግዚአብሔር የልቤን ያውቃልና እበላዋለሁ፣ አነክተዋለሁ ነው የምንለው። ይዘን ነው የምንበላው። ስጋውንም ሙሉንም ወተቱንም እንጠጣዋለን በጾም ሰዓት ማለት ነው። ያገኘውን ነበር የምንበላው። ተመልከቱ፣ ዳንኤል ግን ምን ያህል እንደተጠነቀቀ። እና አረብ ሀገር ያላችሁ እህቶቼ በተለይ በጾም ሰዓት ነው አይደል? አሁን ሰዓቱ የጾም ሰዓት ነው። እኔ ማዳሜ ጋር የፈለኩትን መብላት አልችልም የምትሉት ወንድሞች እስቲ በዳንኤል ቦታ ሆናችሁ እራሳችሁን ፈትሹ። ዳንኤል ምን ያክል ለሃይማኖቱ እንደተጠነቀቀ፣ ምን ያክል ወደ አምላኩ ተማጽኖ ይሄን ችግር እንደቀረፈ እስቲ አስተውሉ። በቃ አማራጭ የለኝም ብሎ ወደ መብላት አልሮጠም፣ አልተደፋፈርም። እግዚአብሔርን በጸሎት ጠየቀ፣ ከሚመለከተው አካል ጋር ተማከረ። ይኸው እግዚአብሔር አምላክ አከናወነለት። እናንተስ እህቶቼ አረብ ሀገር ያላችሁ አማራጭ የለኝም እያላችሁ የአሕዛብን ምግብ የምትመገቡ ብዙ እህቶች አላችሁ፣ በጾም ሰዓትም ሆነ እና እስቲ እግዚአብሔርን ጠይቁት። መጀመሪያ እንደ ዳንኤል ጥበበኛ ሁኑ በዚህ ጉዳይ ላይ። አረቦቹን በግልጽ ንገሯቸው፣ አናግሯቸው። ምን ችግር አለ? ግን ከማናገራችሁ በፊት መድኃኔዓለምን ጠይቁት። ጌታ ሆይ ሞገስ ስጠኝ በሉት። ለዳንኤል ሞገስ የሰጠ ዳንኤል በአሕዛብ ምግብ እንዳይረክስ አንተን ተማጽኖ በመጋቢ ፊት ሞገስ የሰጠው አምላክ ሆይ እኔንም በአረቧ ፊት ሞገስ ስጠኝ በሉት። እስቲ አማራጭ የለኝም ብሎ ከመመገብ ይልቅ ሞገስ ስጠኝ፣ በአንደበቴ የሆነ አሳምንልኝ ጌታዬ መድኃኔዓለም ዳንኤልን እንደዚህ ከእንደዚህ አይነት ነገር በዚህ ጉዳይ ላይ መፍትሄ እንደሰጠው ለእኔ መፍትሄ ስጠኝ ብላችሁ ለሃይማኖታችሁ ቅድሚያ መስጠት አለባችሁ። እና ይሄን ማድረግ እንዳለብን ነው። ግን ዝም ብለን ብቻ ያገኘውን እኔ አሕዛብ ሀገር ነኝ ያለሁት ብለን ያገኘው የምናግበሰብስ ከሆነ ግን እህት ወንድሞች ለሰይጣን ቦታ ክፍተት እየሰጠነው ነው ማለት ነው። በነገራችን ላይ ምክንያት አናብዛ። እሺ እህት ወንድሞች፣ ትንሽ ምክንያት ከሰጠን ለሰይጣን ነገ ደግሞ ሌላ ምክንያት ሃይማኖታችን የምንክድበትን ምክንያት ያዘጋጅልናል። አዎ ትንሽ ቦታ ክፍተት ከሰጣችሁት ዲያብሎስ አሃ ዛሬ ጾሟን ሻረችልኝ፣ ነገ ደግሞ አትጸልይ ብዬ በአሕዛቧ ካስከለከልኳት ነገ ደግሞ እንዳልጸልይ ይሄን ብታገል ላትጸልይ ነው ማለት ነው ይላል። ለምን ፊት አትስጠው ነው የሚባለው? እስቲ ንገረኝ እስቲ ጠፍቶብኝ ነው። ለምን ፊት አታሳይ ነው የሚባለው? አታውቁ?
ለልጅ
ፊት አትስጥ። ውሻ ከሮጣችሁለት ውሻ ከሮጣችሁለት
ለባለጌና ለውሻ ፊት አታሳየው ነው የሚለው።
በትክክል ፊት ካሳያችሁ ውሻው ይነክሳችኋል። ባለጌ ደግሞ ብዙ ነገር ይላችኋል። ብቻ ወይኔ በገዛ እጄ አደፋፍሬ በገዛ እጄ ፊት ሰጥቼ ብላችሁ የምትጸጸቱበት ሰው የለም። ልክ እንደዛ ማለት ነው። ትክክል። እና ለባለጌና ለውሻ ፊት አታሳይ።
ለአጋንንት እናንተ የውሻን ቦታ በአጋንንት ተኩት፣ ለአጋንንትም ቦታ ከሰጣችሁት እንደዛ ነው በቃ። ዛሬ ጾማችሁን ከሻራችሁለት ነገ ደግሞ ጸሎታችሁ የሚያስከለክል የሆነ reason ያመጣላችኋል። ከዛ ነገ ጸሎታችሁን የሚያስከለክል ምክንያት ይፈጥርና ቀስ እያለ ደግሞ ሙስሊም ነኝ እንድትሉ የሆነ ነገር ያመቻችላችኋል። ሃይማኖታችሁን የምትክዱበትን ምክንያት ያስተካክልላችኋል። እና ቦታ አትስጡት ወንድሞች። አቃቂር እያወጣችሁ ከመንፈሳዊ ህይወታችሁ አትስነፉ። ለጾም አትስነፉ። ለጸሎት ለስግደት አትስነፉ። ተቃውሙ። የሆነ ምክንያት ሲያመጣላችሁ ተቃውሙት። በፍጹም አልቀበልም በሉ። መድኃኔዓለም ጣልቃ እንዲገባ ተማጸኑት። በዛ ጉዳይ ላይ ጌታ ሆይ ድረስልኝ፣ ተጨንቄያለሁ፣ በዚህ ጉዳይ ላይ መፍትሄ ስጠኝ አምላኬ ሆይ። መጽሐፍ ቅዱስ እንዲህ ይላል፣ እግዚአብሔር በወጀብና በአውሎ ነፋስ ውስጥ መንገድ አለው ይላል፣ ደመናም የእግሩ ትቢያ ነው ይላል። ትንቢተ ናሆም ምዕራፍ 1 ቁጥር 3 ላይ እግዚአብሔር በአውሎ ነፋስና በመንገዱ በወጀብ ውስጥ መንገድ አለው። መንገድ አያጣም። እግዚአብሔር መንገድ ያስተካክልላችኋል። በአረቦቹ ፊት ሞገስ ይሰጣችኋል፣ ያስማማችኋል። ትናንት እኮ የሆነ ጥቅስ ጠቅሼላችኋለሁ። መጽሐፈ ምሳሌ ምዕራፍ 11 ቁጥር 7 ላይ የሰው አካሄድ እግዚአብሔርን ደስ ያሰኘው እንደሆነ በእርሱና በጠላቶቹ መካከል ሰላምን ያደርጋል ይላል። የሰው አካሄድ በእግዚአብሔር ዘንድ የተወደደ እንደሆነ በእርሱና በጠላቶቹ መካከል እንኳን ሰላምን ያደርጋል እና ሞገስ ይሰጣችኋል እግዚአብሔር በእሱ ፊት እናንተ መልካም ሆናችሁ ከተገኛችሁ። እና ይህንን ትምህርት ነው የምንማረው። ስለዚህ ቦታ አትስጡት፣ አታመካኙ። ግን ጊዜ ወስዳችሁ በሱባኤም እየጠየቃችሁ ያንን ነገር የምትሻገሩበትን መንገድ ማበጀት ነው የሚሻለው። ከዳንኤል የምንማረው አንዱ ይሄ ነው። ከዛ በኋላ አምሮ ታየ። ስጋውን፣ ጮማውን፣ ጠጁን አስቀርቶ ውሃና ጥርጣሬ ብቻ ይሰጣቸው ጀመር። እግዚአብሔርም ጥበብና ማስተዋልን ሰጣቸው። ወደ ንጉሱ ገብተው በተጠየቁ ጊዜ በግዛቱ ካሉ ጠቢባን 10 እጅ በልጠው ተገኙ። ተመልከቱ፣ በጥበብ ስንት እጅ? በጥበብም ሆነ በውፍረት ስንት እጅ በልጠው ተገኙ? 10 እጅ። አስቡት። እግዚአብሔርን የያዘ እንዲህ ነው በቃ። አያችሁ አይደል? እግዚአብሔርን ከያዛችሁ ሁሌም አሸናፊ ነው የምትሆኑት። አሸናፊ። ቅዱስ ጳውሎስ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል እንዳለው ሮሜ መልእክት ምዕራፍ 8 ቁጥር 31 ላይ እግዚአብሔር ከኛ ጋር ከሆነ ማን ይቃወማል? ነገር ግን በዚህ ሁሉ በወደደን በእርሱ ከአሸናፊዎች እንበልጣለን ብሎ እንደተናገረው ሮሜ 8:35 ላይ በወደደን በእርሱ ከአሸናፊዎች እንበልጣለን ብሏል። እና ተመልከቱ፣ 10 እጅ በጥበብም በእውቀትም በልጠው ተገኙ። ከዚህ በኋላ ናቡከደነጾር ህልም አይቶ አስማተኞችና ተርጓሚዎችን አስጠርቶ፣ ከዛ በፊት ግን አንድ ነገር እንማራለን ከዚህ። በጥበብ በልጠው ተገኙ ነው አይደል የሚለው? ያንን ጥበብ ማን ነበረ የሚሰጣቸው? በእርግጥ ጥበቡን እግዚአብሔር ነው። ጥበብ ሁሉ የሚገኘው ከእግዚአብሔር ነው። ግን በማን አማካኝነት ነበር ይህን ጥበብ የሚያገኘው ዳንኤል? እስቲ ጎበዝ ሰው ይመልስልኝ። በማን አማካኝነት?
በሱባኤው አማካኝነት ነበረ። በሱባኤው
በትክክል እውነት ነው፣ በሱባኤው ነው። ግን ማን ነበረ ጥበብ አጠገቡ ጋር ሆኖ ሲሰጠው የነበረው?
ቅዱስ ገብርኤል።
በትክክል ሊቀ መላእክት ቅዱስ ገብርኤል እኮ ነው። ሊቀ መላእክት ቅዱስ ገብርኤል ነበር ጥበብ ሲሰጠው የነበረው። በየሄደበት ሁሉ አፍ የሚሆነው ቅዱስ ገብርኤል ነበረ። አልሰማችሁም እንዴ? ስንክሳር ላይ ቅድም እኮ አንብቤላችሁ ነበር። እንዲህ ይላል ራሱ ቅዱስ ገብርኤል፣ ገብርኤል እነሆ እየበረረ መጣ ይላል። ትንቢተ ዳንኤል 9:21 ላይ ተመልከቱ። ገብርኤል እነሆ እየበረረ መጣ፣ በማታ መስዋዕት ጊዜ ዳሰሰኝ አስተማረኝም ይላል። ተመልከቱ፣ ጥበብ እኮ ነው ያስተማረው። አስተማረኝም ተናገረኝም እንዲህም አለኝ አለ ዳንኤል፣ ዳንኤል ሆይ ጥበብንና ማስተዋልን እሰጥ ዘንድ አሁን መጥቻለሁ። ምን እሰጥ ዘንድ? እስቲ ንገሩኝ፣ ምን እሰጥ ዘንድ?
ጥበብና ማስተዋልን።
ማስተዋልን እሰጥ ዘንድ አሁን መጥቻለሁ።
በትክክል ጥበብንና ማስተዋልን እሰጥ ዘንድ መጥቻለሁ። ስለዚህ ሊቀ መላእክት ቅዱስ ገብርኤል ጥበብን የሚሰጥ መልአክ ነው ማለት ነው። ከዚህ የምንማረው ምንድነው? ጥበብ ሰጪ መልአክ ነው።
ቅዱስ ገብርኤል ጥበብና ማስተዋልን ይሰጣል። ስለዚህ ወንድሞች እናንተም ቅዱስ ገብርኤልን መማፀን ትችላላችሁ። በምሰግድበት ሰዓት የዳንኤል ጠባቂ ለዳንኤል ጥበብና ማስተዋልን የሰጠ ቅዱስ ገብርኤል ለእኔም ጥበብን ስጠኝ፣ ለእኔም ማስተዋልና ጥበብን ትሰጠኝ ዘንድ እማጸናለሁ። ከፈጣሪ አማልደ በተሰጠ ስልጣን ጥበብንና ማስተዋልን ስጠኝ። አንተ የጥበብ መልአክ የጥበብና የማስተዋል መልአክ ሆይ ቅዱስ ገብርኤል ጥበብንና ማስተዋልን እባክህ ስጠኝ ብላችሁ ብትማጸኑት ይሰጣችኋል። ማስተዋልና ጥበብን ይለግሳችኋል፣ ይለግሰናል። እህት ወንድሞች ይሄንን ነው የምንማረው አንድም ማለት ነው። ዳንኤል እኮ ንግግሩ እንዴት ይማርካል መሰላችሁ! በጣም በንግግሩ ብቻ ሰው ይማረካል። የንጉሱን ልብ ያቀልጠው ነበረ ቅዱስ ገብርኤል። እስቲ መንፈሳዊ ፊልሙን ተመልከቱ። መንፈሳዊ ፊልሙን ራሱ ብትመለከቱ ምን ነበረ? የዳንኤል ፊልም አለ አይደል? የዳንኤል መንፈሳዊ ፊልም አለ። እንደውም የቅዱስ ገብርኤልን በዓል ምክንያት አድርጋችሁ ፊልሙን እስቲ ተመልከቱት። ነገ ወይም ማታ ተመልከቱት። ዳንኤል እንዴት እንደሚናገር በንጉሱ ፊት መቼ ምን መናገር እንዳለበት ስታስቡት ይገርማል። ንጉሱም በጥበቡ ይገረም ነበረ። እና እህት ወንድሞች
ርዕሱን ነገር ይቅርታ፣
የዳንኤል ፊልም ነው አለ እኮ ሮሃማ link ኡን ልቀቂላቸው።
የፊልሙን ነገር።
እዛ ፊልሙ አለ የተዘጋጀ የቅዱሳን ፊልም ተብሎ የተዘጋጀ ቴሌግራም ላይ ያዘጋጀነው ፊልም አለ እና እዛ ላይ ገብታችሁ መከታተል ትችላላችሁ። እና እንዴት እንደሚናገር ብታዩት ጥበቡ ይገርማል። እና ምን ለማለት ፈልጌ ነው፣ ዳንኤል በጣም በጣም ማስተዋልና ጥበብ ያለው ነብይ ነበረ። ታላቅ ቅዱስም ሰው ነበረ። መቼ ምን መናገር እንዳለበት እያስተዋለ ነው የሚናገረው። ንግግሩ ሁሉ ያቀልጥ ነበረ። በጥበብ ይመስጥ ነበር፣ ሰዎችን ይገዛ ነበረ። እና ምን ለማለት ፈልጌ ነው፣ ሊቀ መላእክት ቅዱስ ገብርኤል ነበረ ያንን ጥበብ ሲሰጠው የነበረው ለማካላችሁ ለዳንኤል። ስለዚህ የጥበብ መልአክ ቅዱስ ገብርኤልን የማስተዋልና የጥበብ መልአክ ቅዱስ ገብርኤልን ብንማጸነው ለእኛም ጥበብና ማስተዋልን ይሰጠናል ለማለት ፈልጌ ነው። መልኩን ድርሳኑን እየጸለይን የጥበብ መልአክ ቅዱስ ገብርኤል ለዳንኤል ጥበብና ማስተዋልን የገለጥክ እባክህ ለእኔም ግለጽልኝ። ህይወቴ በቃ መርሳት ብቻ ሆኗል። በጣም ብዙዎቻችን እየረሳን ተቸግረናል አይደል? ማስተዋል የሚባል ነገር አጥተናል። ምክንያቱም አይምሯችን በሰላቢ መተት ተወስዶብናል። የአይምሮ ሰላቢ መተት ካለ አሁን የሰማነውን ያየነውን የረሳነውን ወዲያው ነው የሰማነውን ወዲያው እንረሳለን። ቶሎ ቶሎ ከአይምሯችን ይጠፋል። ምክንያቱም የአይምሮ መተት አይምሯችን ላይ ከተቀመጠ ስራው ምን ሆነና፣ እንደዚሁም አይነ ጥላ አብሮ የተወለደ አይነ ጥላም ካለ ያጠፋል ከስር ከስር። ልክ አስተማሪ በ blackboard ላይ በቾክ ጽፎ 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 በ duster እንደሚጠርገው ልክ እንደዛ ይጠርግብናል የሰማነውን ሁሉ ማለት ነው። ይሄ የአይምሮ መተት ውስጥ ካደፈጠ ማለት ነው። እና ይሄን የአይምሮ መተት ከህሊናችን ነቅሎ ማስተዋልና ጥበብ እንዲሰጠን ቅዱስ ገብርኤልን አምላከ ቅዱስ ገብርኤልን የቅዱስ ገብርኤልን አምላክ በቅዱስ ገብርኤል አማካኝነት መማፀን መቻል አለብን ማለት ነው። ይሄንን ነው የምንማረው። ከዚህ በኋላ ናቡከደነጾር ህልም አይቶ አስማተኞቹንና ተርጓሚዎቹን አስጠርቶ ህልም አይቼ ህልሙና ትርጓሜው ጠፋብኝ፣ ህልሙንና ትርጓሜውን አሳውቀኝ ብሎ ነገራቸው። እነሱም አንተ ከፈርዖን አታንስ፣ እኛ ከዮሴፍ አንበልጥ፣ ህልሙን ንገረንና ፍቺውን እንንገር አሉት። ጊዜና ሰዓት በተንኮል አታሳልፉብኝ፣ በቶሎ ንገሩኝ አላቸው። እነሱም ከሰው ከተለዩ ከአማልክት በስተቀር ማንም ሊናገር አይችልም አሉ። እውነት እኮ ነው ወንድሞች፣ አይከብድም? አሁን አንድ ሰው ህልም አይቻለሁ ህልሙን ንገሩኝ፣ የህልምን ትርጓሜ ቢላችሁ ምን ብላችሁ መጀመሪያ የምትጠይቁት? እስቲ ንገሩኝ። የመጀመሪያ ጥያቄያችሁ ምንድን ነው?
ምን አይነት ህልም ነው?
ንገረን።
በትክክል ህልሙን ንገረን ነው አይደል የምትሉት?
የምንነግረን።
ተመልከቱ፣ እነሱ ንጉሱም እኮ እንዲህ ነው ያለው። በቃ ንጉሱ ጥያቄው ምንድን ነው? ህልም አይቻለሁ ህልሙን ንገሩኝ ትርጓሜውን አላቸው። ጠቢባኑ ምን ብለው ጠየቁት?
እስቲ ምንድነው ህልሙ ንገረን አሉት። ንገረን ምንድነው ህልሙ ብለው ሲጠይቁት አላውቀውም ህልሙን ረስቼዋለሁ፣ ንገሩኝ ንገሩኝ አላቸው። በስነ ስርዓት እያቆላመጡ ነው የለመኑት። እንደውም አንተ ከፈርዖን አታንስ፣ ከፈርዖን አታንስ ለሱ እየጨመሩለት እኛ ከዮሴፍ አንበልጥ፣ ራሳቸውን ዝቅ እያደረጉ ህልሙን ንገረንና ፍቺውን እንንገር አሉት። ከዛ በኋላ ተቆጣ ንጉሱ። ያው ንጉስ ነዋ፣ ኃይል በእጁ ስላለ የፈለገውን ማድረግ ስለሚችል በተንኮል አታሳልፉብኝ ጊዜን አላቸው። እነሱም ከሰው ከተለዩ ከአማልክት በስተቀር ማንም ሊናገር አይችልም አሉ። አማልክት የሚሉት ጣዖታትን ነው። ንጉሱም ተቆጥቶ ጠቢባኑን ሁሉ በሰይፍ እንዲቀጡ የዘበኞቹን አለቃ አርዮክን አዘዘው። ወወፃ አርዮክ ሰያፊ ይላል። አርዮክ ለመግደል ሲወጣ ዳንኤልና ሰለስቱ ደቂቅም ተፈለጉ። እነሱም ጠቢባን ናቸዋ። እንግዲህ እነሱም አይቀርላቸውም ህልም ንገሩ ሊባሉ ነው። ያን ጊዜ ዳንኤል አርዮክን የንጉሱ ትእዛዝ ስለምን ቸኮለ ብሎ በጥበብና በማስተዋል ተናገረው። ለምን ይቸኩላል ንጉስ ነው። አርዮክም ነገሩን ሁሉ ስለነገረው ጠቢባኑን መግደሉን ተውና ህልሙንና ፍቻውን እንዳስታውቀው ለንጉሱ ንገር አለው። ያን ጊዜ ዳንኤልን ወደ ንጉሱ አስገባው። ንጉሱ ህልሙንና ፍቺውን ልታሳውቀኝ ትችላለህን? አለው። ዳንኤልም ሚስጥር የሚገልጽ አምላክ በሰማይ አለ ብሎ 3 ቀን እንዲሰጠው ለመነና ተሰጠው። ተመልከቱት ወንድሞች፣ አሁን እዚህ ጋር አንድ ትምህርት እንማራለን። አንድ የመጀመሪያው ዳንኤል ሁለት ስራ ሰርቷል። አንደኛ ህልሙን ሊነግረው ነው። ሁለተኛ ደግሞ ሊሞቱ ሊገደሉ የተፈረደባቸው ምን እያደረገ ነው? ምን አደረገ? መልሱልኝ እስቲ ምን አደረገ? አዳናቸው፣ እያዳናቸው ነው። በትክክል ይሄ ደግሞ የእግዚአብሔር ቃል ነው ወንድሞች። መጽሐፍ እንዲህ ይላል። መጽሐፈ ምሳሌ 24 11 12 ላይ ሊገደሉ የተፈረደ ወደ ሞት የሚነዱትን አድን ይላል። ወደ ሞት የሚነዱትን አድን፣ ሊታረዱ የተወሰኑትን አድናቸው፣ ታደጋቸው። ይህን አላውቀውም ብትል ልቦችን የሚመረምር እርሱ አያስተውልምን? ነፍስንስ የሚመለከት አያውቅምን? ለሰውስ ሁሉ እንደ ስራው አይመልስለትምን? ይላል። ስለዚህ ሊገደሉ የተፈረደባቸውን በምንችለው መጠን ለማዳን ጥረት ማድረግ አለብን ማለት ነው ወንድሞች። ይሄን ትምህርት ነው የምንማረው። ሰው ማዳን፣ ሊሞት ወደ ሞት የሚነዳ ሰው ካየን፣ ሊገደል የተፈረደበት ሰው ካየን እኛ በምንችለው መጠን ያንን ሰው ከሞት ለማዳን መጣር መቻል እንዳለብን የእግዚአብሔር ቃልም ጭምር መሆኑን እንድናስተውለው ስለምፈልግ ነው። እና ዳንኤል አዳናቸው። ከዛ በኋላ 3 ቀን ስጠኝ አለው። ተመልከቱ። በዚህ 3 ቀን ምን ሊያደርግ ነው? ምን ሊያደርግ ነው? ሱባኤ ሊገባ እኮ ነው። በሱባኤ ማይፈታ ነገር የለም ወንድሞች። ሱባኤ ስጠይቁ በሱባኤ ብዙ ነገር ታገኛላችሁ። እና የሆነ ችግር ሲያጋጥመን በሱባኤ ፈጣሪ መጠየቅ። ይኸው ከዳንኤል እንማር። ዳንኤል ይህንን ነው ያደረገው። ሱባኤ ሊገባ 3 ቀን ስጠኝ አለው። አንድ ክርስቲያንም እንዲህ ነው የሚያደርገው። በቃ የሆነ ችግር ከገጠመው ምን ያደርጋል? ሱባኤ ይገባል። በሱባኤ ከፈጣሪው ይጠይቃል። ከዛ በኋላስ ምላሹን ያገኛል ማለት ነው። ሚስጥር በሰማይ የሚገልጽ አምላክ አለ። ስለዚህ 3 ቀን ስጠኝ አለው። በሶስተኛው ቀን ገብቶ ተኝተ ሳለ ታላቅ ምስል አየ፣ መልኩም ግሩም ነበር አለው። ራሱ የወርቅ ደረቱና ክንዶቹ የብር ሆዱና ወገቡ የነሐስ ጭኖቹም የብረት እግሮቹ እኩሉ የብረት እኩሉ የሸክላ ነበር። እጅም ሳይነካው ድንጋይ ከተራራ ተፈንቅሎ የምስሉን እግሮች ሲመታና ሲፈጭ አየ። ያን ጊዜም ተፈጭቶ በአውድማ ላይ እንዳለ እብቅ ሆነ። ነፋስም ወሰደው፣ ቦታውም አልታወቀ። የመታውም ድንጋይ ተራራ ሆነ፣ ምድርንም ሞላ። ህልሙ ይህ ነው አለው። አያችሁ አይደል? ህልሙንም ነገረው። ትንቢተ ዳንኤል ምዕራፍ 2 ቁጥር 36 ተመልከቱት ወንድሞች። እዚህ ጋር አሁን ህልሙን ነገረው፣ ግን ሚስጥር አለው። የወርቅ ራስ አንተ ነህ አለው። የወርቅ ራስ አንተ ነህ፣ የባቢሎን ንጉስ ማለት ነው። ባቢሎን። ደረቱ የብር ዳሪዮስ ነው አለ። እንዲህ ከሱ በኋላ የሚነግስ ንጉስ አለ። ጭንና ጭኑ የብረት የተባለ እስክንድር ነው።
አያችሁ አይደል? ከባቢሎን በኋላ ማን ነበር የነገሰው? ባቢሎን መንግስት ከወደቀች በኋላ መጀመሪያ ማን ነበረች? ከባቢሎን በፊት ግብጽ ነበረች አይደል? ፈርዖን ነበር እኮ በዓለም ላይ በጣም ሀያላን መንግስታት ተብለው ተነስተው ነበረ። መጀመሪያው ፈርዖን ነው። ከፈርዖን ቀጥሎ ባቢሎን ናት። ባቢሎን መንግስት። ከባቢሎን ቀጥሎ ዓለምን ቀጥቅጠው የገዙ ማን ነው?
እስክንድር።
ዳሪዮስ ፋርስና ሜዶን። ዳሪዮስ አሁን የፋርስና ሜዶን ንጉስ ነው። ዳሪዮስ ነው። ደረቱ የብር ዳሪዮስ ነው። ጭንና ጭኑ የብረት የተባለ እስክንድር ነው። ተመልከቱ፣ የፋርስና ሜዶን መንግስት ከወደቀች በኋላ ማን ነው የነገሰችው? እስክንድር እኮ ናት። የእስክንድር ንጉስ። እስክንድር ደግሞ የግሪክ ንጉስ ነው። የግሪክ ንጉስ ነው። ግሪክ ነግሳ ነበር ዓለም ላይ እና እስክንድር ነው። ብረት ጽኑ ነው፣ እሱም ኃያል ንጉስ ነውና። አንድ እግሩ የብረት አንድ እግሩ የሸክላ የተባሉ እስክንድር ያነገሳቸው በብረት የተመሰሉት በጥሊሞስና አንጢያኮስ ናቸው። በጥሊሞስን እስቲ የሚያውቀው በምንድን ነው የምታውቁት? በጥሊሞስ የተባለው ንጉስ በምን ታስታውሱታላችሁ? እስቲ ጎበዝ ሰው የሚነግረኝ እንደው።
አባታችን
እሺ፣
እመቤታችን ድንግል ተወልዳለች በሚለው ማለት ነው። ስሟን።
ትክክል። አረጋዊ ስምዖን እንደውም የክርስቶስ ሲወለድ ታያለህ ተብሎ ትንቢት የተነገረለት ነበር አይደል? በአጭሩ በጥሊሞስ ማለት የብሉይ ኪዳንን መጽሐፍት ወደ ምን ያስተረጎመ ነው? ወደ ግሪክ። በዕብራይስጥ የተጻፈውን የብሉይ ኪዳን መጽሐፍትን ወደ ግሪክ ያስተረጎመ ንጉስ ነው በጥሊሞስ ማለት። ከ200 ዓመት ክርስቶስ ከመወለዱ ከ200 ዓመት በፊት የነበረ ነው። በጥሊሞስ የተባለ ንጉስ ነበረ እና የግሪክ ነው። አንጢያኮስ በጥሊሞስና አንጢያኮስ ናቸው። በሸክላ የተመሰሉ ደግሞ ሰልፎስ፣ ድማጥሪያኖስ ናቸው። አንድም ወርቅ መንግስተ ባቢሎን፣ ብር መንግስተ ሜዶን፣ ፋርስና ሜዶን የሚባሉ ማለት ነው። ወገቡ ደግሞ የብረት መንግስተ ፋርስ፣ ጭንና ጭኑ የብረት መንግስት መንግስተ ጽር ወይም የግሪክ፣ አንድ እግሩ የብረት አንድ እግሩ የሸክላ የተባሉ እለሆሳን በዘር የተባሉ በሮም የነገሱ ናቸው። በሮም የሮም ነገስታትም ጭምር ናቸው። ሮምም ሀያል ናት በነገራችን ላይ። እንደውም ስለ ሮም መንግስት በእንትን ላይ ተመልከቱ፣ ትንቢተ ዳንኤል ላይ በሰፊው ነው የተጻፈው የሮም መንግስት ምን አይነት ጨካኝ ንጉስ እንደሆነች። እንደውም እግዚአብሔር አምላክ በአራዊት እየመሰለ ነበር ያሳየው ለዳንኤል አስቀድሞ ማለት ነው። አጥንቱን ሁሉ እየበላች ታደቅ ነበር ይላል። እቺ ጨካኝ አውሬ ማናት ብሎ ዳንኤል ሲጠይቅ እቺ ጨካኙ አውሬ የሮም መንግስት ነው ብሎ ይነግረው ነበረ። ማን ነበር የሚነግረው? ማን ነበር እስቲ ህልም የሚነግረው? ነግሬያቸዋለሁ እኮ ቅድም። የራማው ልዑል እኮ ነው ሊቀ መላእክት
ቅዱስ ገብርኤል።
ቅዱስ ገብርኤል ነው እኮ ህልም የሚተረጉመው ህልም የሚፈታው። እና እህት ወንድሞች ከዚህም አንድ ትምህርት ተማርን ማለት እኮ ነው። ቅዱስ ገብርኤል ህልምንም ይፈታል ማለት ነው። ጥበብን ማስተዋልን ብቻ አይደለም፣ ህልም ራሱ የተሰወረውን ህልም ሚስጥሩን ይገልጻል ሊቀ መላእክት ቅዱስ ገብርኤል። ስለዚህ ወንድሞች ህልም ራሱ አይታችሁ የሆነ ግራ የገባችሁ ህልም አይታችሁ ራሱ የቅዱስ ገብርኤልን መልኩና ድርሳኑን ጸልያችሁ ሊቀ መላእክት ቅዱስ ገብርኤል እባክን ያየሁትን ህልም ትርጓሜ ያሳውቀኝ ምንድን ነው ብላችሁ ብትጠይቁት እኮ ይነግራችኋል ቅዱስ ገብርኤል። ለዳንኤል የህልም ፍቺውን ትርጉሙን ያሳወክ ቅዱስ ገብርኤል እባክህ ለእኔም የዚህን ህልም ፍቺውን ትርጉሙን ንገረኝ ካላችሁት ይነግራችኋል። ቅርብ ነው ቅዱስ ገብርኤል፣ ለሚጠሩት እጅግ በጣም ቅርብ ነው፣ ፈጥኖ ደራሽ ነው። እና ከዚህ አንድ የምንማረው ትምህርት ይህን ነው። ህልም ሁሉ የሚተረጉምለት ለዳንኤል ማን ነበረ? ቅዱስ ገብርኤል ነበር። ቅዱስ ገብርኤል ነበር የሚተረጉምለት። እና አንድ የምንማረው ትምህርት ይህንን ነው። በሸክላ ወደ ትምህርቱ ስመለሳችሁ አንድም ወርቅ መንግስተ ባቢሎን፣ ብር መንግስተ ሜዶን፣ ወገቡ የብረት መንግስተ ፋርስ፣ ጭንና ጭኑ የብረት መንግስተ ጽር፣ አንድ እግሩ የብረት አንድ እግሩ የሸክላ የተባሉ እለውሳን በዘር የተባሉ በሮም የነገሱ ናቸው ብሎ ተረጎመለት። ያን ጊዜ ለዳንኤል ሰገደና አምላካችሁ ገናና ሚስጥር ገላጭ ነው ብሎ በባቢሎን አውራጃ ላይ የጠቢባን አለቃ አድርጎ ሾመው። ባልንጀሮቹንም ሾማቸው። በዚህ ምክንያት ባቢሎናውያን ቀንተው ከንጉሱ ለማጣላት በሕልም ያየውን ምስል አሰርተ ወዳጅና ጠላትን እወቀው አሉት። ንጉሱም ቁመቱ 60 ክንድ ወርዱ 6 ክንድ የሆነውን የወርቅ ምስል አሰርቶ በዱራ ሜዳ አቁሞ ምስሉን ለማስመረቅ መኳንንቱን ሁሉ ጠራ። አዋጅ ነጋሪው የመለከት፣ የመሰንቆ፣ የነጋሪት፣ የክራር፣ የበገና፣ የዋሽንትና የዘፈን ድምፅ በሰማችሁ ጊዜ ተደፍታችሁ ንጉሱ ላሰራው ምስል ስገዱ። ተደፍቶ የማይሰግድ ሀብቱ ንብረቱ ይወረሳል፣ ቤቱ ይቃጠላል፣ እሱም በእቶነ እሳት ይጣላል እያለ ተናገረ። ንጉሱ እኮ ይሄን ያደረገው ምስሉ እኮ አምላክ እንዳልሆነ ያውቃል። ግን ወዳጄና ጠላቴ ልለይ ብሎ እኮ ነው። ወዳጄ የሆነው ሁሉ እኔ ላሰራው ምስል ይሰግዳል፣ ወዳጄ ያልሆነ የሚቃወመኝ ግን አይሰግድም ብሎ እኮ ነው። ግን እህት ወንድሞች፣ ከምድራዊ ከምን በላይ ትላንትና የተማርነው ትምህርት አለ ስንክሳር ላይ። የትም ቦታ ብንሄድ ምን ማስቀደም አለብን ተባብለን ነበር። የትም ቦታ ብንሆን ሃይማኖታችንን ማስቀደም አለብን ተብለን ተማምረን ነበር ስንክሳር ላይ። ትክክል። ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። እግዚአብሔርን የሚቃወም ምንም ነገር እንድናደርግ ከታዘዝን ከሰው ይልቅ ለእግዚአብሔር መታዘዝ እንደሚገባ መቼም ቢሆን ማስተዋል አለብን። እና ተመልከቱ፣ እንዲህ አይነት ፈተና በህይወታችን ሊያጋጥመን ይችላል። ወይ ሃይማኖትሽን ምረጪ ወይ ደግሞ ህይወትሽን ምረጪ። እንዲህ አይነት ምርጫ ሊቀርብላችሁ ይችላል ወንድሞች፣ አይታወቅም። ነገ የሚሆነውን አናውቅም። ነገ ምን እንደሚያጋጥምሽ አታውቂም እህቴ። ነገ ምን እንደሚያጋጥም አታውቁም ወንድሜ። ቀን የሚያመጣው ምን እንደሆነ አታውቅምና ነገ በሚሆነው አትመካ ተብሎ ተጽፏል። ቀን የሚያመጣው ምን እንደሆነ አታውቅምና ነገ በሚሆነው አትመካ። እና ነገ እንዲህ አይነት ምርጫ ቢቀርብልሽስ እህቴ፣ ለእኔስ እንዲህ አይነት ለአናንያ ለአዛሪያ ለሚሳኤል የቀረበላቸው ለእኔም እንዲህ አይነት ጥያቄ ቢቀርብልኝ ምን ላደርግ ነው ብላችሁ አስቡ አስቀድማችሁ። እሺ ተረድታችኋል አይደል? ሰምታችሁኛል? ግልጽ ነው እህት ወንድሞቼ። እና
ወንድማችን ተረድተናል።
ስለዚህ እንዲህ አይነት ነገር ባለንበት ሊገጥመን ሊቀርብልን ይችላል። ስለዚህ እህት ወንድሞች የትም ቦታ ብትሆኑ አደራ በእምነታችሁ እንዳትደራደሩ። በፍጹም የመጣው ይምጣ፣ ሞት ነው ቢመጣ ሞት ነው ወይ መታሰር ነው ወይ እንግልት ነው፣ ሌላ ነገር አይደለም። በምድር ላይ ደግሞ በሃይማኖታችን ምክንያት የሚደርስብን የትኛውም ግፍና ስቃይ ከሲኦልና ከገሃነም አስከፊ ስቃይ አይነጻጸርም። ደግሞ የምንቀበለው ማንኛውም መከራ በመንግስተ ሰማይ የሚጠብቀንን የሽልማቱን ዋጋ መመልከቻ መስታወት እንጂ መከራ አይደለም። ሞት ከክርስቶስ ጋር ህይወት ነው። ህይወት ግን ከዚህ ዓለም ጋር ሞት ነው። ስለ ክርስቶስ ሲሉ መከራና መስቀልን ከመሸከም ሌላ ምን የሚያስደስት ነገር አለ? በዓለም ካለው ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጸግነት ነው ብለዋል አባቶቻችን። እውነት ነው፣ ትክክል። ቅዱስ ጳውሎስ የተናገረውን ቃል አትርሱት ወንድሞች። እንዲህ አለ፣ በእምነት ጽድቅን በእርሱ አገኝ ዘንድ ሁሉን እንደ ጉድፍ ቆጥረዋለሁ አለ። እርሱንና የትንሣኤውን ኃይል እንዳውቅ ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ አለ። በምኑ እንድመስለው? እስቲ መልሱልኝ። በምኑ ልመስለው እመኛለሁ አለ?
በሞቱ።
በሞቱ። በትክክል በሞቱ ልመስለው እመኛለሁ ፈጣሪን አለ። ተመልከቱ፣ ክርስቶስን በሞቱ ልመስለው እመኛለሁ። በክርስቶስ ስም መሞት ወንድሞች፣ ስለ ክርስቶስ ሲሉ መሞት የእውነት መታደል ነው። ቅዱስ ጳውሎስ የተመኘው ነው፣ ተመኝቶት ያገኘው እኮ ነው። እኔ እመኛለሁ በሞቱ እንድመስለው እመኛለሁ እኮ ብሎ የተመኘው ህይወት ነው ሰማዕትነት። ሰማዕትነት ምንሸሸው ህይወት አይደለም ወንድሞች፣ ምንሸሸው ህይወት አይደለም። እንደ ቅዱስ ጳውሎስ የምንመኘው እንጂ።
ልሄድ ከክርስቶስም ጋር ልኖር እናፍቃለሁ። ከሁሉ ይልቅ እጅግ የሚሻል ነው። እነሆ ሕይወቴ እንደ በግ መስዋዕት የሚሆንበት ጊዜ ቀርቧል አለ አንድ ቀን ቅዱስ ጳውሎስ ለተከታዮቹ። እንደ በግ እታረዳለሁ አለ። መጽሐፍም እንደሚታረዱ በጎች ተቆጠርን ይላል። አቤቱ ስለ አንተ ቀኑን ሁሉ ተገደልን፣ እንደሚታረዱን በጎች ሆነናል። እና እህት ወንድሞች፣ ስለ ክርስቶስ ሲሉ መሞት የእውነት መታደል ነው። እና ይህንን ነው የምንማረው። እና የትም ቦታ ብትሆኑ አደራ እህቶቼ ወንድሞቼ፣ የእውነት ከዚህ ዓለም ሐሳር ወደዛኛው ቤት ነው የተሻገራችሁት። ደስ እያላችሁ ነው መሞት። መሞትም ካለባችሁ ደስ እያላችሁ አግኝቼ ነው፣ በአምላኬ ስም መሞት አግኝቼ ነው፣ ይሄ ለእኔ በረከት ነው። እንደውም ቆይ እስቲ አንዴ ታገሱኝ። ሰው ሊገላችሁ ሲዘጋጅ ማለት ነው እንደዚህ በሉት፣ ልትገለኝ ነው፣ ልታርደኝ ነው፣ ቆይ ቆይ አንዴ ጊዜ ስጠኝ እባክህን። ከዛ በርከክ ብላችሁ ጌታዬ ኢየሱስ ክርስቶስ እንደው እንዴት ብትወደኝ ነው ለዚህ ሰማዕትነት ያበቃኝ፣ እንዴት ብትወደኝ ነው አምላኬ፣ እኔ ምናምንቴው ለዚህ ክብር አበቃኝ። የኔ ጌታ ኢየሱስ ክርስቶስ በነ ቅዱስ ጳውሎስ መንገድ እንድጓዝ፣ በነ ቅዱስ ጊዮርጊስ መንገድ እንድጓዝ ያረከኝ እኔ ማን ነኝ? አባቴ መድኃኔዓለም ለዚህ ክብር አይገባኝም ነበር፣ ግን ለዚህ ክብር ስላበቃኝ አመሰግናለሁ። አባቴ ሆይ ይሄ ሰማዕትነት ፍጹም መንግስተ ሰማያትን የምወርስበት አድርግልኝ ስለ ድንግል ማርያም ብለህ እናቴ ሆይ አስቢኝ ብላችሁ አመሰግናለሁ ብላችሁ ከዛ በኋላ ምንም ሳትፈሩ ለሞት አሳልፈው መስጠት ነው። ምንም ሳንፈራ ማለት ነው። ይሄ ትልቅ መታደል ነው። ሰው እንኳን በሰማዕትነት ይቅርና በአደጋ እንኳን ይሞት የለ እንዴ? እህት ወንድሞች፣ ወድቆም ተሰብሮ ይሞት የለ? በበሽታ ማቆ ይሞት የለ? በአደጋ የሚሞት የለ እንዴ? እህት ወንድሞች፣ በአውሬ ተበልቶ መሞት አለ አይደል እንዴ? አለ የለም? መልሱልኝ እስቲ።
አለ
አለ አይደል? ስለዚህ እህቶቼ ወንድሞቼ፣ ይህ ትልቅ መታደል ነው። ትልቅ መታደል ነው። የምንማረው አንዱ ትምህርት ነው። ስለዚህ ተመልከቱ፣ እንዲህ አይነት ነገር ሊፈጠር ይችላል። በህይወት ዘመናችን አይታወቅም። ነገ የሚሆነውን አናውቅም። በህይወት ዘመናችን እንዲህ አይነት ነገር ቢያጋጥመኝስ ብለን ራሳችን አስቀድመን ማዘጋጀት። ጌታዬ እምነትን ጨምርልኝ፣ መቼም የትም ቦታ ብሆን አንተን እንዳልክድ አደራ አምላኬ እምነትን ስጠኝ፣ እምነትን ጨምርልኝ። መንፈሳዊ ሰው ክርስቶስን ክዶ ከሚሞት በምድር ላይ በቁም መቀበርን ይመርጣል። መንፈሳዊ ሰው ክርስቶስን ክዶ ከሚኖር እስላም ነኝ ወይም ፕሮቴስታንት ነኝ ብሎ ከሚኖር ይልቅ ተዘቅዝቆ መሰቀልን ይመርጣል። በቁም እሳት ውስጥ መግባትን ይመርጣል። መንፈሳዊ ሰው ክርስቲያን፣ እውነተኛ ክርስቲያን ማለት ነው። እና ይሄንን ነው የምንማረው። እንዲህ አይነት ነገር ሊገጥመን ስለሚችል ራሳችን እናዘጋጅ ለማለት ፈልጌ ነው። እኛ ግን ለመዳን ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉ አይደለንም ብሎ ቅዱስ ጳውሎስ ተናግሯል። እስቲ ወደ ታሪኩ እንምጣ። ያን ጊዜ ከየወገኑ የተሰበሰቡት ሁሉ ተደፍተው ሲሰግዱ፣ ሶስቱ ደቂቅ ግን አልሰገዱም። የሚቀኑባቸውም ወደ ንጉሱ ነገር ሰርተው ሰግደው እንደማሰገድ አምነው እንደማሳመን የሾምካቸው ሲድራቅ ሚሳቅና አብደናጎ ለምስሉ አልሰገዱም ብለው አቀረቧቸው። ንጉሱም ለምን አትሰግዱም? አሁንም ተደፍታችሁ ብትሰግዱ መልካም ነው። ባትሰግዱ ግን በሚነደው እሳት ትጣላላችሁ፣ ከእጄስ ማን ያድናችኋል? አላቸው። እነሱም ኦ ንጉሥ አእምር ከመ ኢንሰጠው ቃለከ ይላል፣ ለምስሉ እንደማንሰግድ እወቅ አሉት። በዚህ ጊዜ ተቆጥቶ እሳቱ 7 እጥፍ ጨምሮ ነድ አደሮ፣ ማር፣ ቅንጭብ፣ ቁልቋል የመሳሰሉትን እንጨቶች እንዲጨምሩ አደረገ። ያን ጊዜ የእሳቱ ነበልባል ወደ ላይ 49 ክንድ ከፍ ከፍ አለ። ከዚህ በኋላ ሰለስቱን ልጆች ከመጎናጸፊያቸውና ከሰናፊላቸው ጋር በሚነደው እሳት ውስጥ ጣሏቸው። የጣሏቸውን ሰዎች የእሳቱ ወላፈን አቃጠላቸው። እነሱንም ቅዱስ ገብርኤል በጌታ ፈቃድ እንዳይን ጥቅሻ ደርሶ የእሳቱን ነበልባል በበትሩ መጥቶ እንደ ቀዝቃዛ ነፋስ አደረገው። ከራሳቸውም ጠጉር አንዲት ሳትቃጠል የእሳት ሽታ ሳይደርስባቸው ከጉድጓድ መካከሉ ነው ንረክቦ ለአብ ወወልድ ወመንፈስ ቅዱስ እስከሚለው ድረስ 36 ጊዜ መላልሰው አመሰገኑ እግዚአብሔርን። ይትባረክ እግዚአብሔር አምላከ አበዊነ እያሉ ማለት ነው። በማግስቱም ንጉሱ ትላንት ሶስት ሰዎችን አስረን በእሳት ውስጥ ጥለን አልነበረምን? ዛሬ ግን ተፈተው በእሳቱ መካከል የሚመላለሱ አራት ሰዎችን አያለሁ አለ። የአራተኛው መልክ የእግዚአብሔርን ልጅ መልክ ይመስላል ብሎ ተናገረ። የማንም መልክ? የእግዚአብሔርን ወይም የፈጣሪን ልጅ መልክ ይመስላል ብሎ ተናገረ። ወደ እሳቱም ቀርቦ እናንተ የልዑል አምላክ ባሪያዎች ኑ ውጡ አላቸው። ከዚያም በእሳቱ እንዳልተቃጠሉ አይቶ መልአኩን ልኮ ባሪያዎቹን ያዳነ የሲድራቅ የሚሳቅ የአብድናጎ አምላክ ይመስገን አለ። ከእነዚህም አምላክ በቀር ሌላ አምላክ እንዳይመለክ እንዳይሳደብም አዘዘ። እነሱንም በባቢሎን አውራጃ ከፍ ከፍ አደረጋቸው። ከዚያም ወደ ተለያዩ ወገኖች ደብዳቤ ጽፎ ታምራቱ ታላቅ ነው፣ መንግስቱም የዘላለም መንግስት ነው፣ ግዛቱም የልጅ ልጅ ነው ብሎ ላከ። ይህ ሁሉ በእግዚአብሔር ፈቃድ በቅዱስ ገብርኤል ተራዳኢነት ሆኗል። እነሱ ግን አምላካቸውን እያመሰገኑ ኖሩ። ከዚህም ዓለም የሚወጡበት ጊዜ ሲደርስ እየጸለዩ ነፍሳቸው አረፈች። ያን ጊዜ ታላቅ ንውጽውጽታ በባቢሎን ሀገር ተሰማ። ንጉሱም ስለፈራ ምን ይሆን ብሎ ዳንኤልን ጠየቀው። ሶስቱ ልጆች የማረፋቸው ምልክት ነው ብሎ ነገረው። ንጉሱም አዘነ። ከዝሆን ጥርስ ሶስት ሳጥን አሰርቶ በሐር ግምጃ ገንዘው በሳጥን እንዲያኖሯቸው አዘዘ። እሱም በሚሞት ጊዜ ስጋውን በወርቅ ሳጥን አድርገው በእነሱ መካከል እንዲያኖሩ ታዘዘ። እረፍታቸው ግንቦት 10 ቀን ሲሆን የቅዱስ ገብርኤል በዓል መታሰቢያ ታኅሳስ 19 ቀን ነው። ቅዱስ ገብርኤል ልዩ ልዩ ታምራትን የሚያደርግ ታላቅ መልአክ ነው። ከታምራቶቹ መካከል በፍዩም ገዳም በደብረ ኔቅሎን ውስጥ በስሙ በታነጸች ቤተክርስቲያን ውስጥ በቤተክርስቲያኑ ታዛ የግብጽ የባህር ምልክት በቅዳሴ ጊዜ ይታይ ነበር። ይህም ዘመነ ጽጋብ ሲሆን ከታዛው ብዙ ውሃ ይፈሳል። ዘመነ ረሃብ ሲሆን ደግሞ ጥቂት ውሃ ብቻ ይንጠባጠብ ነበር። የዚህችን ቤተክርስቲያን ቅዳሴ ቤት ሰኔ 26 ቀን ይታሰባል። ቅዱስ ገብርኤል በታኅሳስ 19 ቀን አብሳሬ ትፍስሕት ዜናዊ ብስራት መሆኑ፣ ወደ እመቤታችን መላኩ፣ ሰለስቱ ደቂቅን ከእሳት ማዳኑ፣ ለዳንኤል ሕልምን መተርጎሙ ወዘተረፈ ይነገርለታል። በእውነት የሊቀ መልአክ የቅዱስ ገብርኤል ረድኤትና በረከት በሁላችንም ላይ ይደርብን። የሰማነውን ቃል በልባችን ጽላት ላይ ይጻፍልን። አምላከ ቅዱስ ገብርኤል በችግራችን በጭንቃችን ጊዜ ሁሉ ፈጥኖ ይራዳን ይድረስልን። ሊቀ መልአክ ቅዱስ ገብርኤል ጠላታችን ከእግራችን በታች ይጣልልን። የሚያስጨንቀንን የሚፈታተንን ለአንዴና ለመጨረሻ ጊዜ ከሕይወታችን ነቅሎ ያስወግድልን። ከአምላኩም ከመድኃኔዓለም አማልዶ የመድኃኔዓለም የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።